ዮም ፍሥሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዐላ አማን ተንሥአ እምነ ሙታን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሚን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። ዛሬ ግንቦት 14 ላይ እንገኛለን። በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው በገጸ ንባብ አሰማችኋለሁኝ። ታሪካቸውን ስንክሳሩ ላይ የምናገኛቸው ታላቁ አባት በዚህች ዕለት በዓመታዊ በዓላቸው በዕረፍታቸው ታስበው ይውላሉ። አባ ጳኩሚስ፣ ይኸውም ገዳማዊ ኑሮን፣ ምንኩስናን፣ የማህበር አንድነትን የመሰረቱ፣ ከእነ አቡነ አረጋዊን ያመነኮሱ፣ ገዳማዊ ኑሮን እንዲሁም ምንኩስናን ያስፋፉ፣ የወንድና የሴት መነኮሳት ገዳምን ለይተው ስርዓተ ገዳምን ያጸኑልን ታላቁ አባት አባ ጳኩሚስ ዛሬ ዕረፍታቸው ነው። እርሳቸውም እንግዲህ በአዳም መቃብር ላይ 60 ዓመት ቆመው የጸለዩ ታላቅ አባት ናቸው። የእሳቸውን ታሪክ ከመጽሐፈ ስንክሳሩ እናገኘዋለን። ሌላው ታላቅ ሰማዕት በዚህ ዕለት በዕረፍታቸው ታስበው ይውላሉ። አባ ሲማኮስ ይሰኛሉ። ስንክሳሩ ላይ የተጠቀሱ እነዚያ ሁለት ቅዱሳን አሉ። ወደ እኛ ሀገር ስንመጣ ደግሞ ሁለት ታላላቅ ቅዱሳን ስንክሳሩ ላይ ያልጠቀሳቸው ግን በዓመታዊ በዓላቸው ታስበው የሚውሉ ሁለት ቅዱሳን አሉን። አንደኛው ሙሽራው ገብረ ክርስቶስ ነው። በዚህች ዕለት ከጫጉላ ቤቱ ወጥቶ የመነነበት ዕለት ነው። በዓለ ዕረፍቱ ጥቅምት 14 ከአቡነ አረጋዊ ጋር ታስቦ ይውላል። ዛሬም የአባታችን የአቡነ አረጋዊ ወርሃዊ በዓላቸው ነውና የእሳቸውንም የግንቦትን ወር ገድላቸውን ከገድላቸው ላይ አነብላችኋለሁ። ሙሽራው ገብረ ክርስቶስ ከጫጉላው ወጥቶ የመነነበት ዕለት ነው። ይሄንንም ታሪኩን እንዲሁ ከገድሉ ላይ እናያለን። ሌላው ኢትዮጵያዊ ታላቅ ጻድቅ በዚህች ዕለት ታስበው የሚውሉት ጣና ላይ አቡነ ያሳይ የተባሉ ታላቅ ጻድቅ አሉ። ማንዳባ ገዳም ታላቅ ገዳም ነው። የማንዳባ የጌታችን የመድኃኒታችን የመድኃኔዓለም በሱ ስም የተገደመ ገዳም ነው። ግን ገዳሙን የገደሙት እሳቸው ናቸው እና ማንዳባ መድኃኔዓለምን የገደሙት ታላቁ አባት አቡነ ያሳይ በዓለ ዕረፍታቸው ነው። እሳቸውም እንግዲህ ወደ ገዳሙ ወደ ጣናን አቋርጠው ወደዛ ደሴት የደረሱት ድንጋዩን እንደ ጀልባ ተጠቅመው ነበረ እና እንደ ጀልባ ሆኖ ያገለገላቸው ድንጋይ ነው። ትልቅ ጠፍጣፋ ድንጋይ ነበር በወቅቱ። ያ ድንጋይ አሁንም ድረስ ይታያል በቦታው ላይ ማለት ነው። የእሳቸውን ታሪክ እናያለን። ወደ ገጸ ንባባቱ ከመግባቴ በፊት ምናልባት ትናንት አንድ መልእክት አስተላልፌላችሁ ነበረ። የዚህ ገድል የመጀመሪያው እንግዲህ ያሳተምነው ገድል ታትሞ ወጥቷል እና በ live ም እንገባለን ብለን ብዙዎቻችሁ ጠብቃችሁኝ እንደነበረ ጽፋችሁልኛል። ደውላችሁ የጠየቃችሁኝ እህት ወንድሞችም አላችሁ። ምናልባት ያረዳድ እንትን አለ መሰለኝ። እኔ ያልኳችሁ ያው ገድሉ ወጥቷል። የገዳሙ አበምኔት ሲመጡ ከእናንተ ጋር እንዲገናኙ አደርጋለሁ። ያው ገድሉን ሊረከቡ ሲመጡ ከእናንተ ጋር በ live ገብተው እንድታዩዋቸውና እናንተንም እንዲያመሰግኗችሁ አደርጋለሁ። ቃላቸውንም ትሰማላችሁ፣ በረከታቸውንም እንቀበላለን ብያችሁ ነበረ። ገድሉ አርብ ይወጣል እና እሳቸውም ወደፊት ይመጣሉ ነው ያልኩት እንጂ ዛሬ አርብ ላይ live ይገባሉ ብዬ አይደለም የተናገርኩት፣ እርግጠኛ ነኝ። ስለዚህ ዛሬ live ጠብቀን ነበረ ነው ያላችሁ ብዙዎቻችሁ። ያረዳድ ጉዳይ ይመስለኛል። ገድሉ ዛሬ እጃችን ላይ ይገባል ይወጣል ነው ያልኳችሁ። ገድሉ ወጥቷል፣ ደውዬ ነግሬያቸዋለሁ። ስለዚህ እነሱ ከገዳማቸው ተነስተው ወደ ባህር ዳር መጥተው ከባህር ዳር ነው ወደ አዲስ አበባ የሚመጡትና እዚህ መቼ እንደሚደርሱም አላቅም። ከገዳማቸው መቼ እነሱ ባመቻቸው ሰዓት ነው የሚመጡት። ስለዚህ የሚቀጥለው ሳምንት በመጡ ሰዓት እኔ መምጣታቸውን ነግሬያችሁ ገድሉን ካስረከብናቸው በኋላ የታተመው 3000 ገድል ነው። ያን 3000 ኮፒ እናስረክባቸዋለን። ከዛ በኋላ እሳቸው ያኔ በ live ገብተው ወይም በቪዲዮ ቀርጬ እናንተ ቃላቸው እንድትሰሙና በረከታቸው እንድትቀበሉ አደርጋለሁ። እስከዛው የገበያ ትስስር እንዴት እናርግላቸውና ገመንትኑን ገድሉን የገበያ ትስስር ፈጥረን ገዳሙ የተሻለ ተጠቃሚ እንዲሆን እናድርግ። እስቲ የገበያ ትስስር የምንፈጥርበትን መንገድ እናንተም ምከሩ ብዬ ነበረ። አንዳንድ እህትና ወንድሞች ከውጭም ከሀገር ውስጥም ደውላችሁልኛል። እግዚአብሔር ያክብርልኝ፣ አምላከ ቅዱሳን ያክብርልኝ። በእውነት ብዙ የታያችሁን የየራሳችሁን መንገድ ነግራችሁኛል። አሁን እዚህ ከመጡ በኋላ እዚህ አዲስ አበባ ላሉ የገድል የሚያከፋፍሉ ወይም ገድል የሚያሰራጩ ነጋዴዎች አሉ። ነገር ግን እነሱ ጋር ገድሉን ለአከፋፋዮቹ ሰጥተዋቸው ቢሄዱ ህዝብ ተጠቃሚው ይጎዳል ብዬ አምናለሁ። እኔ እንደ በራሴ ለምን ስለማቅ ነው። ከእነዚህ ገድል ከሚሸጡ ልጆች ጋር ስገዛ ዋጋ ጨምረው ነው የሚሸጡት አብዛኛዎቹ። ተጠቃሚ ሄዶ ሲገዛቸው ዋጋውን እየጨመሩ ይሸጣሉ። ያ ማለት ደግሞ ተጠቃሚ የባሰ ይጎዳል። ገዳሙም ማግኘት ያለበትን ያህል አይደለም የሚያገኘው። እነሱ ከሚረከቡት ቀንሰው ይረከባሉ። ከተረከቡ በኋላ ግን ሲሸጡ በጣም አትርፈው በጣም በውድ ዋጋ ይሸጣሉ። እና ይሄ ደግሞ እንደው መቼስ የሰራ ወጥቶ ወርዶ አትርፎ ነግዶ የሚኖር ሰው አስራቱንም አውጥቶ ከሚያገኘው ገቢ አስራቱን አውጥቶ ወጥቶ ወርዶ አትርፎ ቢጠቀም ኃጢአት አይደለም። በነገራችን ላይ ግን አግባብ ባልሆነ መንገድ እንደ አንድ የ300 ብር ወይ የ250 ብር ገድል እስከ 500 ብር ይሸጣል። 2000 ብር የገዛሁት ገድል አለ። ግን በወቅቱ ገድሉ የተሸጠው የአባታችን የአቡነ ዘርዓ ብሩክ የመጀመሪያው ይሄ ትልቁ የቁም ረዥሙ ገድል የሆነ ጊዜ የአዴት ያሉት ገዳማት እዛ አሳተሙትና የቲሊሊ ይቅርታ ቲሊሊ የሚገኘው የአቡነ ዘርዓ ብሩክ ገድል አሳተመውና ገድሉ ጠፋ። ከዛ በኋላ እስከ 5000 ብር ተሽጧል እዚህ አዲስ አበባ ላይ። ኮፒውን እንኳን ኮፒ አድርገው ኮፒውን ጠርዘው አዘጋጅተውት እሱን እንኳን እስከ 2000 ሲሸጡ ነበር። እና እኔ አጋጣሚ እንደው መጀመሪያ ገድል ማሰባሰብ የጀመርኩበት ወቅት 2004 አካባቢ ስለነበረ አንድ ከማውቀው እንደው አዝኖልኝ በርህራሄ ዓይን አይቶኝ 2000 ብር ሸጦልኛል የአቡነ ዘርዓ ብሩክን ገድልና። እንዲህ ነው የሚያደርጓቸው። ገድላትን ይይዙና ሲጠፉ በውድ ዋጋ ይሸጧቸዋል። በዚህ መሀል እንግዲህ ገዳማቱ መጠቀም ባለባቸው መልኩ እንዲጠቀሙ የገበያ ትስስር እንፍጠር ነው ያልኳቸው። ሌሎችም እንደዚህ ነጋዴያን በራሳቸው አግባብ ባልሆነ መንገድ ከሚጠቀሙበት ፍትሐዊ እና የሆነ አግባብ ባለው መስመር መሄድ አለበት እና ገበያ ትስስር እንፍጠር ባልኩት መሰረት አንድ ወንድም ከአሜሪካ ቦስተን ቀጥታ ደውሎ ያናገረኝ ምንድን ነው የሰጠኝ ሀሳብ፣ እኛም ከዚህ በረከቱን እንድንሳተፍ ውዳሴ እንዳይሆንበት ስሙን አልጠቅሰውም፣ እግዚአብሔር እና እሱ ያውቁታል። የምንሰራው መንፈሳዊ ስራ በነገራችን ላይ እንዲህ publicize አናድርገው፣ እንዲህ ሁሉ ወደ ይፋ አይውጣ። መነገር ያለበት ወይም በመልእክት ደረጃ ለሕዝቡ ማወቅ ያለበትን ያህል ብቻ እናሳውቀው። ታቦት ቆሞ እዛ እከሌ የተባለ ይሄን ያህል ሰጠ ምናምን ይነገራል። ንግስ ላይ አብዛኛውን ንፋስ ይወስደዋል ያንን መባችሁን። እሺ፣ እንደዛ የምንሰጠውን ነገር ለእግዚአብሔር በስውር እንስጠው እና የምናደርጋትን የጽድቅ የትሩፋት ስራ እኛና እግዚአብሔር ብቻ በምናውቀው እናድርግ እንጂ ሕዝብ ስላወቀው ጉዳት እንጂ ጥቅም የለውም። አባቶቻችን ከውዳሴ ከንቱ መራቅን ያስተማሩን ብዙዎቹ ቅዱሳን ሙት እያስነሱ ያንን ከሞት ያስነሱትን ሰው እኮ ይህንን እንዳደረግኩልህ አትናገር፣ እኔ ከሞትኩ በኋላ ግን ግለጸው ነው የሚሉት። ስለዚህ ያ የሞተው ሰው እንኳን እሳቸው ከሞት እንዳስነሱት የሚናገረው ጻድቁ ካረፉ በኋላ ነው። በሕይወት ዘመናቸው እያሉ ያደረጓቸው ተአምራት ሁሉ እንዲገለጽ አይፈልጉም ነበር እና እኛ ደግሞ አብነት የምናደርጋቸው እንዲህ አይነቶቹን ቅዱሳን አባቶቻችንን ነውና ብዙ ጊዜ ውዳሴ እየፈለግን ነገሮችን ባናደርግ የሚል እንደው ልመክራችሁ ሳይሆን ላስታውሳችሁ የምፈልገው ነገር ስለሆነ ነው። እና ይሄ ወንድማችን ስሙን አልጠቅሰውም፣ ግን የሰጠኝ ሀሳብ እኛ ገድሉ የምንፈልገውን ወደዚህ በፖስታም በሰውም እያስላክን እንወስዳለን። ነገር ግን በብዛት እነሱም ቶሎ ተሽጦላቸው ወደ የሚፈልጉትን ነገር እንዲያገኙ በገንዘቡ ገድል እኛ የፈለግነውን ገድል እንግዛና ወደ ምንፈልገው ገዳም ሌሎቹ ቦታ ላይ እንዲጠቀሙበት ለሌላ ገዳማት ገዝተን እንስጥ እዛው እያለ። ይህንን የሰጠኝ ሀሳብ በጣም የተቀደሰ ሀሳብ ነው። በጣም ገዝቶኛል። ከዲያቆን መላኩ ጋርና ከዲያቆን ዮርዳኖስ አበበም ጋር አውርተንበታል። ያው በዚሁ የተስማማ ነው ማለት ነው። ስለዚህ ምንድን ያደረግነው ምናልባት ወንድማችንም ዲያቆን ዮርዳኖስ ትንሽ የጤና መታወክ ሳያጋጥመውም አልቀረ በድምጽ እየሰማ ነው አይደለም ሰሞኑን እና እስቲ ነገሮች የተሻሉ ነገር ካለ እሱም በድምጽ መልእክት የሚያስተላልፍበት ሁኔታ ይኖራል። ካለዛ የኔው በቂ ነው ብዬ የኔው በቂ ነው። ስለዚህ በእኔው መንገድ እኔው በምላችሁ እናስኬደዋለን፣ እሱ ጋር እናወራለን እኔና እሱ። ስለዚህ ምንድን ነው ይሄ ወንድማችን ከቦስተን ደውሎ ያለኝ፣ ለምሳሌ እኔ 10 ወይ 15 ገድል ገዝቼ ለምፈልገው ቤተክርስቲያን ወይ ለምፈልገው ገዳም እንዲሰጥልኝ ገንዘቡን ከዚህ እልካለሁ አለኝ። ይሄ ቅዱስ ሀሳብ ነው። ስለዚህ ምንድን ነው የምናደርገው? የገዳሙን account ሰጣችሁና አሁን ገድሉን እኛ ዛሬ የተወሰነ ኮፒ ተረክበናል። ሰሞኑን ሙሉውን 3000ን ኮፒ ሲያስረክቡን አባ ይመጣሉ። ያኔ እሳቸው እዚሁ እያሉ እናንተ በተለይ በውጭው ዓለም ያላችሁ ይህንን የማድረግ አቅሙ ያላችሁ እግዚአብሔር የሚፈቅድላችሁ ባለተስፋ ምእመናን እና ምእመናት የምትፈልጉትን ኮፒ ለምሳሌ አንዱ ገድል ግፋ ቢል እንግዲህ ከ2.50 በላይ አይሆንም። እኛ አይደለንም ዋጋ የምንወስነው፣ ራሳቸው ገዳማውያኑ ዋጋ ያወጡታል። እኛ አሳትመን ገድሉን እናስረክባቸዋለን። ከዛ በኋላ እነሱ ለእናንተ እነሱ ፈቃዳቸው ከሆነ 100 ብር ይሽጡላችሁ፣ ፈቃዳቸው ከሆነ 200 የሚሸጡት፣ 300 የሚሸጡት፣ 2.50ም እሱ የእነሱ ውሳኔ ነው። እኛ በዚህ ውስጥ ጣልቃ አንገባም። ስንት ቢሸጥ ይሻላል የሚለውን እነሱ ይወስናሉ። ስለዚህ 2.50 እንሸጠዋለን ወይም 200 እንሸጠዋለን ቢሉ 10 ገድል ወስጄ ለዚህ ቤተ ክርስቲያን ይላክልኝ ካላችሁ እኛ ከዚህ እንልከዋለን ወደምትፈልጉት ገዳም። ለምሳሌ ምሳሌ ነው የምላችሁ። አሁን ለግሸን ማርያም 10 ገድል ይላክልኝ ብትሉ እኛ ወደ ግሸን 10ሩን ገድል ከዚህ ከአዲስ አበባ ወደ ግሸን እንልከዋለን ማለት ነው። ግልጽ ነው አደለ? ስለዚህ ለምትፈልጉት ገዳም ወይም ለምትፈልጉት ቤተ ክርስቲያን የትም ይገኝ እንልከዋለን ከዚህ። ለምትፈልጉት ገዳም ይሄኛውን ያህል ገድል ይላክልኝ ብላችሁ የአንዱን ዋጋ እንነግራችኋለን። ወደፊት ዋጋውን 200 ከሆነ የ10 ገድል ዋጋ 2000 ብር በአካውንቱ ስታስገቡ እኛ 10ሩን ገድል ወደምትፈልጉት ገዳም ወይም ቤተክርስቲያን እንልክላችኋለን። ወደ ጉባኤ ቤትም ለተማሪዎችም ይቻላል። ለምሳሌ እነ ሊቀ ሊቃውንት ዕዝራ ተማሪዎች፣ የነ የኔታ ጥበቡ ተማሪዎች፣ የነ የኔታ አክሊሉ ተማሪዎች አሉ። በየጉባኤ ሌሎችም በጣም ብዙ ጉባኤ ቤቶች አሉ። ከተማም ላይ ያሉ ጉባኤ ቤቶች እንደነ በዓታ ለማርያም እዚህ አዲስ አበባ ላይ አሉ። ስለዚህ ለምትፈልጉት ወይም ለጉባኤ ቤት ተማሪዎች ለ10 የጉባኤ ቤት ተማሪዎች ይህን ያህል ገድል ይሰጥልኝ ብላችሁ መልእክቱን ለእኛ ታደርሱናላችሁ። በ account ስታስገቡ ያንን account ላይ ያስገባችሁበትን receipt ወይም እንትኑን ደረሰኙን ስትልኩልን በገዳሙ ላይ መግባቱን ካረጋገጥን ያ ገንዘብ እኛ ወደምትፈልጉት ቦታ ገድሉን እንልከዋለን። ወደፊት የሚታተሙትን ገድላት በዚህ መንገድ ነው ለተጠቃሚው ብናሰራጨው ብለን እናምናለን። ለእናንተ ደግሞ ውጭ ላይ ላላችሁ ስትፈልጉት ገድሉን ይህንን ዲያቆን መላኩ ይፍሩ ይህንን ነገር እኔ ይዘዋለሁ። ወደ ውጭ የሚላከውን እኔ ማስተባበርና መያዝ እችላለሁ ብሎ ስላለኝ እሱም አንዱ የዚህ የገድል የማሳተም ፕሮጀክት አካል ስለሆነ ዲያቆን ዮርዳኖስም ከጎንደር እኔ እሱን እናንተን ወክያችኋለሁ ብሎ ስላለን እኛም በተለይም መልአኩ ይፍሩ ዮርዳኖስን ወክሎ ስለሆነ እዚህ አዲስ አበባ ያለው፣ ስለዚህ ወደ ውጭ ላይ ወደ አረብ ሀገር ያላችሁ፣ አውሮፓም አሜሪካም ያላችሁ እሱ የምትፈልጉትን ያህል ይልክላችኋል። ወደ እናንተ ወደዛ መውሰድ የምትፈልጉትን እሱ ይልክላችኋል። እዚህ ያለውን ግን በየገዳማቱ በየአድባራቱ ማከፋፈል ይቻላል። ወይም ለምትፈልጉት ለፈለጋችሁት ለግለሰብ መስጠትም ይቻላል። ለምሳሌ አባ ገብረ ኪዳን ይመጣሉ። አሁን በቅርብ አንዲት እህታችን recorder ስለላከችላቸው እሱን ላቀብላቸው አገኛቸዋለሁ አባ ገብረ ኪዳንን። ስለዚህ ይመጣሉ እኔ ጋ እዚህ፣ እንደውም እዚህ ገድል ቤት መጥተው ጸሎት አድርገው ይሄዳሉ። ከዚህ በፊት የመድኃኔዓለም ዝክር መጥተው ነበረ እና አሁንም ብጠራቸው ይመጣሉ። ስለዚህ እቃውም ስላላቸው እኔ ጋ ያንን እቃ ላስረክብም ስለምጠራቸው መጥተውም ቤቴንም ይባርኩልኛልና ለአባ ገብረ ኪዳን ይህን ያህል ኮፒ ይሰጥልኝ ብትሉ ይቻላል። ለሌሎቹም አባቶች እንደዚህ ለግል ለምታውቋቸው አባቶች በስጦታ መስጠትም ይቻላል ለማለት ነው። ገበያ ትስስሩ እንግዲህ በዚህ መንገድ ቢሆን ጥሩ ነው። አንደኛ ገድል መግዛት የማይችሉ ሌሎችም ማግኘት ይችላሉ። በተለይ ደግሞ ገዳማት ላይ ያሉ ጉባኤ ቤት መምህራን፣ ተማሪዎቻቸው፣ ለራሱ ለዲያቆን ዮርዳኖስ ለዝክረ ቅዱሳን ጉባኤም ይሄን ያህል ኮፒ ብሎ ማለት ይቻላል። ለጉባኤ ቤቱ መግዛት ትችላላችሁ። ለራሱ ዲያቆን ዮርዳኖስ ለሚያስተምርበት ጉባኤ ተማሪዎቹ ምን ያህል ያው እንግዲህ በርከት ይላሉ። እንግዲህ ለእነሱ ለተማሪዎቹ መግዛት ለማይችሉትም ይሄን ያህል ይሰጥልን ብላችሁ ለራሱ ለዲያቆን ዮርዳኖስ አበበን ብትገዙለት የሚጠላ አይመስለኝም ወንድማችንና እኔ ራሴን በነገራችን ላይ እገዛለሁኝ። ለገድል ቤቴ የማስቀምጠውን ኮፒ ገዝቼ ነው የማስቀምጠው በገንዘቤ። 300 ብር የሚሸጥ ከሆነ 300 ብር ከፍዬ ነው ገድል ቤቴ ላይ የማስቀምጠው የጻድቁን የአቡነ አስራትን ገድልና። ስለዚህ ሌሎቻችንም ቢሆን እኔ ለራሴ ገዝቼ ነው። ማተሚያ ቤቱ አንድ ሁለት ሶስት ኮፒ ለስጦታ ብሎ ሊሰጠን ይችላል። ግን እሱ የራሱ ሌላ ስጦታ ከሆነ የስጦታ ነው። ግን ለራሴ ለገድል ቤት የምጠቀምበትን በገንዘቤ ገዝቼ ነው የማስቀምጠው እና በዚህ መንገድ ነው ገድላቱን እንግዲህ ገበያ ትስስሩ ለጊዜው ይሄ ወንድማችን ከቦስተን ደውሎ ያጋራኝ ሀሳብ ገዢ ሆኖ ስላገኘሁት፣ ስለዚህ በውጭው ዓለም የምትገኙን ባለ ተስፋ ምእመናንና ምእመናት፣ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞች ይህንን ነገር እንደው በልቦናችሁ እያሰባችሁት ቆዩና ማድረግ በምትችሉት ልክ በዚህ መንገድ ገድሉን አስረክበናቸው ሽያጩንም በዚህ መንገድ አጠናቀን ገንዘቡ የሚፈልጉትን እንዲያደርጉ ገንዘቡን ብንሰጣቸው፣ ምክንያቱም ገጠር ነው ያለው። እንደው ገድሉና 2000 ኮፒ ከዚህ ጭነው ቢሄዱ ያን 2000 ኮፒ ገጠር ወስደውት ከዛ በኋላ ምናልባት እንደው ትልልቆቹ ገዳማት ከሆኑ ለክብረ በዓል ለሚሄደው ሰው እየሸጡ ይጨርሱታል። የተሻለም ተጠቃሚ ያደርጋቸዋል እነሱም በዛ መንገድ። ግን ይሄ ገጠር ላይ ለሚገኙ ገዳማት እንደዛ ለማድረግ ያስቸግራልና ገድሉን ወደዛ ይዘውት ባይሄዱና እዚሁ ተከፋፍሎ ቢያልቅ በዚህ መንገድ አሁን በነገርኳችሁ መንገድ የተሻለ ነው የሚል ሀሳብ አለኝ። ሌላ ደግሞ በዚህ መንገድም ደግሞ ብንሄድበት ብላችሁ የምትሉት ሀሳብ ካለ አሁንም በቴሌግራም በግል account በፌስቡክም በምንም ልታገኙኝ ትችላላችሁ። ለዲያቆን ዮርዳኖስ አበበን ብትነግሩት እሱም ሀሳባችሁን ይቀበላል። ዲያቆን መላኩ ይፍሩም እንደዚሁ። ስለዚህ የተለየ ደግሞ የተሻለ ሀሳብ አለ በዚህ መንገድም ቢሆን በዚህ መንገድም ብናስኬደው ብላችሁ የምትሉን እና ሌላ የገበያ ትስስር የምንፈጥርበት መንገድ ካለ እሱንም ለማየት ዝግጁ ነን ማለት ነው። እንግዲህ በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ወደ ገድለ ቅዱሳኑ እመለሳለሁኝ። እሺ፣ በዚህች ዕለት እንግዲህ ግንቦት 14 ቀን ቀደም ብዬ እንደነገርኳችሁ ድንጋዩን እንደ ጀልባ ተጠቅመው የጣናን ባህር የተሻገሩት አቡነ ያሳይ ዘማንዳባ ዓመታዊ በዓላቸው ነው። ገብረ ክርስቶስ ሙሽራው ዓመታዊ በዓሉ ነው። ገድላቸው ሙሉውን ለማየት ወቅቱ ካልፈቀደልን ምናልባት ታሪካቸውን አለፍ አለፍ እያልኩኝ ላስታውሳችሁ። ታላቁ አባት አባ ጳኩሚስም እረፍታቸው ነው። ስለዚህ ከአባ ጳኩሚስ ልጀምርና ገድለ አቡነ አረጋዊን ስንክሳሩን ያው ተአምሩ እናያለን። የሙሽራው ገብረ ክርስቶስን ታሪክ ከእመቤታችን ተአምር ላይ እናገኘዋለን እና የራሱን ገድሎ አለው፣ ግን ሙሉ በወር የተከፋፈለ ወይም በዕለት የተከፈለ አይደለም፣ ወጥ ነው።
እና አነስተኛም ስለሆነች በአንዴ መዝለቅ ይቻላል። ለጸሎት ተጠቀሙበት እሱን። አሁን እኔ ግን አሁን ምንድን ነው የማደርገው? ተአምረ ማርያም ላይ እንግዲህ የሰማዕታት የመጨረሻ ሰማዕትነታቸውን የምታስፈጽማቸው የሰማዕትነት አክሊላቸው እመቤታችን ናት። ቅዱሳን ቅድስናቸውን ያገኙትም በእርሷ ነውና የሁሉ ቅዱሳን የተጋድሏቸው ፍጻሜ እሷ ናት። የነቢያት የትንቢታቸው ፍጻሜ እመቤታችን ናት። የሐዋርያት የስብከታቸውም ፍጻሜ እሷ ናት እና ለሁሉም ቅዱሳን መነሻቸውም መድረሻቸውም እሷ ናት። እሷን ያልያዘ ጻድቅ አታገኙም። እሷን ያልያዘ ሰማዕት አታገኙም። እና ገብረ ክርስቶስን እንግዲህ ለክብር ያበቃችው በተጋድሎም ያጸናችውም እሷ ናት። ታሪኳን ያደረገችለትን ተአምር ተአምሯ ላይ መጽሐፈ ተአምሯ ላይ ስላለ ከዛ ላይ ታሪኩን አነብላችኋለሁ። መግቢያ የሚሆነንን ታሪክ ግን ልንገራችሁ። ከአባ ጳኩሚስ ልጀምርና እኚህ ታላቅ አባት አባ ጳኩሚስ እንግዲህ የምንኩስናን ትውልደ ምንኩስና ውስጥ የራሳቸው ትልቅ ቦታ ያላቸው እንግዲህ ከኛም እና አቡነ አረጋዊን በቆብ የወለዱልን ታላቅ አባት ናቸውና ታሪካቸውን በቃል የተወሰነውን ልንገራችሁ። ግብጽ ውስጥ እንግዲህ ኤስና በምትባል መንደር ከአረማውያን ቤተሰቦች ነው የተወለዱት። በ290 ዓመተ ምህረት ወላጆቻቸው አረማውያን ነበሩ። በቆስጠንጢኖስ ዘመነ መንግስት ለውትድርና ተመልምለው አገልግሎት ሰጥተዋል። በውትድርናው ዘመን የክርስቲያኖችን ቆራጥነት፣ ደግነታቸውን፣ ርኅራሄያቸውን፣ ለአምላካቸው ያላቸውን ፍቅር በማየት ልቦናቸው ስለተነካ የጦርነት ግዳጃቸውን ወይም የውትድርና ግዳጃቸውን ፈጽመው ካጠናቀቁ በኋላ ሃይማኖትን በመማር አምነው ተጠምቀዋል። እንግዲህ የሰማዕታቱ ሕይወት ነው እሳቸውን ወደ ክርስትና የሳባቸው ማለት ነው። ልቦናቸው እንግዲህ የአባ ጳኩሚስ ልቦና የቅዱስ እንጦንስ ደቀ መዝሙር በነበረው በአባ ጲላንጦስ በተባለው አባት ኑሮ የእሱን ኑሮ አይተው ስለተማረኩ ወደ በረሃ ሄደው በብህትውና መኖርንና ስርዓተ ገዳማትን ሲማሩ ከቆዩ በኋላ በ320 ዓመተ ምህረት በአባይ ወንዝ አጠገብ ታቤኒስ ከተባለ ቦታ ላይ የራሳቸውን ገዳም መስርተዋል። ከዚህ በኋላ ከአባ ጳላሞን ዘንድ መንኩሰው ሲያገለግሉ ኖረዋል። የምንኩስና ስራንም እየሰሩ ብዙ ዘመናትን ኖረዋል። ከእግዚአብሔር የታዘዘ መልአክ ተገልጦላቸው እንደ አባቶቻችን ሐዋርያት የአንድነት ማህበርን ለመስራት መነኮሳትን እንዲሰበስቡ መልአኩ ያዛቸዋል። እሳቸውን በታዘዙት መሰረት በእግዚአብሔር ፍቃድ ወደ እርሳቸው የመጡ መናንያንን አንድ ላይ ሰብስበው በየቦታው ብዙ ገዳማትን በመስራት ገዳም ገድመውላቸው ስርዓተ ምንኩስናን አጽንተዋል። ርዕሰ መነኮሳት የሚባሉት ታላቁ ጻድቅ አባ እንጦንስ በእግዚአብሔር ፈቃድና በእግዚአብሔር ትእዛዝ ምንኩስናን ከሊቀ መልአክ ከቅዱስ ሚካኤል እጅ ተቀበሉ። እንጦንስ ታላቁ መቃርስን ያመነኩሳሉ። ታላቁ መቃርስም ጳኩሚስን ያመነኩሳሉ። ዛሬ እንግዲህ ረፍታቸው የሚታሰቡት አባ ጳኩሚስ የአባ እንጦንስ ሶስተኛ ልጅ ናቸው ማለት ነው። መቃርስ ጳኩሚስን ያመነክሳሉ። አባ ጳኩሚስ ደግሞ አባ ቴዎድሮስን ያመነኩሳሉ። አባ ቴዎድሮስ አቡነ አረጋዊን ያመነኩሳሉ። አቡነ አረጋዊ ክርስቶስ ቤዛነን ያመነኩሳሉ። ክርስቶስ ቤዛነ መስቀል ሞዓን ያመነኩሳል። መስቀል ሞዓ አባ ዮሐኒን ያመነኩሳል። አባ ዮሐኒ ኢየሱስ ሞዓንና አቡነ ተክለ ሃይማኖትን ያመነኩሳሉ። አባ ተክለ ሃይማኖትና አባ ኢየሱስ ሞዓ ያመነኮሷቸው በቆብና በአስኬማ ነው። ኢየሱስ ሞዓ ደግሞ ተክለ ሃይማኖትን በቅናትና በቀሚስ ወልደዋቸዋል እና ተክለ ሃይማኖት ኢየሱስ ሞዓን በቆብና በአስኬማ ወልደዋል። ስለዚህ አባ ጳኩሚስ መጀመሪያ ወደ ምንኩስናው ዓለም የመጡት በታላቁ በአባ ጳላሞን አማካኝነት ነው። ለተወሰነ ጊዜ መንፈሳዊ አባታቸውን እየረዱ ሕይወተ መነኮሳትን እያጠኑ በተጋድሎ ጸንተው ከኖሩ በኋላ ከአባ ጳላሞን ተለይተው ማህበር መስርተው የራሳቸውን ስርዓተ ገዳም መስርተው በተጋድሎ ኖረዋል ከልጆቻቸው ጋር። ተጋድሏቸው እጅግ ብዙ ነው። በእውነት የአባ ጳኩሚስ ጸሎታቸው አጋንንትን ከአካባቢው አያስቀርባቸውም ነበር ወደ ገዳማቸው። አካላቸው አልቆ አጥንቶቻቸው እስኪታዩ ድረስ በጾም በጸሎት ይጋደሉ ነበር። አርብ አርብ የጌታችንን ሕማም እያሰቡ ከእንባ ጋር ይሰግዳሉ። እንባቸውና ላባቸው ከፊታቸው እየወረደ የቆሙበት ቦታ እንደ ጭቃ ጭቃ ይሆን ነበር ከላባቸውና ከእንባቸው ወዝ የተነሳ ማለት ነው። ጌታችንም በዕለተ አርብ መስቀል ተሸክሞ ይታያቸው ነበረ። ከዕለታትም በአንደኛው ቀን አባ ጳኩሚስ እንደ ወትሮው ሲሰግዱ ወዛቸው የላባቸው ወርዶ መሬቱን ጭቃ ሲያደርገው ወዲያው ጌታችን ተገልጾላቸው ጳኩሚስ አንተን አገኝ ብዬ እንዲህ እደክማለሁ አላቸው። አባ ጳኩሚስ ናቸው የሚሉት። ጌታዬ ሆይ አንተን አገኝ ብዬ እንዲህ እደክማለሁ ሲሉት ጌታችንም እኔም እንጂ ለአንተ ብዬ ደግሞ እንዲህ ተሰቅያለሁ በማለት በዕለተ ዓርብ እንደተሰቀለ ሆኖ ጎኑን እንደተወጋ ደሙ እንደፈሰሰ ሆኖ ታይቷቸዋል። እሳቸው እንግዲህ በዛ እልፍ እየሰገዱ በዛ መንገድ ሲጋደሉ እንግዲህ አንተን ባገኝ ይሄንን እንዲጋደላለሁ ብለው ለጌታችን ሲሉ ጌታችንም እኔም ለአንተ ብዬ ደግሞ እንዲህ ተሰቅያለሁና ብሎ በዕለተ ዓርብ እንደተሰቀለ ሆኖ ታይቷቸዋል ማለት ነው። እንግዲህ እኛ ለእግዚአብሔር ብለን የምናደርጋት ትንሿ ነገር ለእግዚአብሔር ይሄን አደረግን ብለን ብንል እግዚአብሔርም ደግሞ ባጸፋው እኔም ለአንተ ደግሞ ይሄን ዋጋ ከፍዬልሃለሁ ብሎ የዕለተ ዓርቡን መከራውን ሞቱን ለእኛ ያሳስበናል በዚህ መንገድ ማለት ነው። ከዚህ በኋላ አባ ጳኩሚስ ወደ በበረሃ ሳሉ መልአክ መጥቶ በንስሐ በነሐስ የተጻፈ ሕግ ሰጥቷቸዋል። እርሱም በዚህ መጀመሪያው በዚህ ሕግ መሰረት ስርዓተ መነኮሳትን አዘጋጅቶላቸዋል። ከዚህም በኋላ በርካታ መንፈሳዊ ስራዎችን ሰርተዋል። ብዙ ድንቅ ድንቅ ተአምራትን አድርገዋል። ቅዱስ አባ ጳኩሚስ እንግዲህ ጫማ ሳይጫሙ እሾህን ሳይሰቀቁ ይረግጡት ነበር። ይህም እንግዲህ በስጋቸውን ቅዱስ ጳውሎስ ስጋዬን እጎስመዋለሁ እንዳለ እሳቸውም ስጋቸውን ለመጎሰም ያለ ጫማ እሾህን ይረግጡ ነበረ። በዚህም ሰውነታቸውን በመከራ ያጸኑት ነበረ። ከርኅራኄያቸው የተነሳ እንግዲህ አባ ጳኩሚስ አጋንንት ያደሩባቸውን ሰዎች ሲያገኙ በቀጥታ ከመፈወስም በተጨማሪ በነዛ ሰዎች ላይ አድሮ የነበሩትን እርኩሳን መናፍስት ወደ እርሳቸው እንዲመጡ እያደረጉ እሳቸው ደግሞ በተጋድሎ እነዛን አጋንንት ያጠፏቸው ነበረ ይላል። ይሄ ለየት ያለ የተጋድሏቸው መንገድ ነው በእውነት። ከዚያም በጾም በጸሎት በስግደት እነዛን ወደ እርሱ የመጡ አጋንንትን መድረሻ ያሳጣቸዋል ነው። ያን ጊዜ በግዳጅ እየጮሁ ሲወጡ አባ ጳኩሚስም ምነው ትንሽ ቆዩ እንጂ እያሉ ይዘብቱባቸው ነበር በአጋንንቱ ላይ ነው። አንድ ምሳሌ ለማየት ያህል ይህንን እንዴት ያደርጉት እንደነበረ አንድ ዕለት ቅዱስ አባ ጳኩሚስ አንዲትን ሴት ብዙ አጋንንት ሰፍረውባት ስትሰቃይ በመንፈስ ያያሉ እና ቅዱሳኑ እንግዲህ የሚሰወራቸው የሉም እና በዛች ሴት ላይ አድረው የነበሩ አጋንንትን ያዩዋቸዋል እና ስለዛች ሴት ያዝናሉ። ከዛም አባ ጳኩሚስ አቤቱ ጌታዬ ሆይ ይህንን ሁሉ ይህች አንዲት ብላቴና እንዴት ትችላለች? ምክንያቱም ብዙ ጭፍሮች ናቸው እና እሷ ይህች አንዲት ብላቴና ይህንን ሁሉ አጋንንት እንዴት ትችላቸዋለች? በማለት በእርሷ ያደሩትን አጋንንት ወደ አባታችን እንዲመጡ ወይም በእሳቸው ላይ እንዲያድሩ ወደ እሳቸው እንዲገለበጡ በማድረግ በፈጣሪያቸውን በጸሎት ይህ እንዲሆን ይጠይቃሉ። በዚህም ጊዜ በአንድ ቀፎ ውስጥ ያሉ ንቦች ወደ ሌላ ቀፎ ግልብጥ ብለው ሄደው እንደሚገለበጡ በዚያች ሴት ላይ አድረው የነበሩ አጋንንትም በሙሉ ከሴትዮዋ ወጥተው በአባ ጳኩሚስ ላይ ይሰፍራሉ። አባ ጳኩሚስም ከዚህ በኋላ ማቅ ለብሰው አመድ ነስንሰው በስግደት በጾም በጸሎት እነዛን አጋንንት ያሰቃዩቸዋል። አጋንንቱም ከዚህ በኋላ የአባ ጳኩሚስን ትሩፋትና ተጋድሏቸውን መቋቋም ስላልቻሉ አጋንንቱ እንሂድ እንጂ እንግዲህማ ከዚህ ምን እናደርጋለን ተሰቃየን እያሉ ሲናገሩ ሲነጋገሩ አባ ጳኩሚስ ይሰማቸዋልና አባ ጳኩሚስ ምን ይሏቸዋል? ለምን ትንሽ አትቆዩም? ሰው እንዲህ ካለ ኃጥእ ቤት እኮ ትንሽ ጊዜ ጥቂት አርፈው ቆይታ ያደርጋሉ ከእንዲህ አይነቱ ኃጥእ ቤት እና ትንሽ ቆዩ አትሂዱ እያሉ ይዘብቱባቸው ነበረ። ከዛም በኋላ አጋንንቱ እኛ እስከ ገነት ካስወጣ ነው ከአዳም በቀር እንዲህ ያለ ሰው አላየንም፣ ትሩፋቱ አቃጠለን፣ ሊያስቀምጠን አልቻለም ብለው ወጥተው እነዛ አጋንንት ጠፍተው ተበትነው እንደ ትቢያ በነው እንደ ጢስ ተነው ጠፍተዋል። እንግዲህ አሁን ከዚህ የምንማረው አንዱ ትልቁ ነገር ጌታችንም ሐዋርያት እኛ ልናወጣ ያልቻልነው ይህንን መንፈስ በምን ምክንያት ነው ብለው በጠየቁ ሰዓት እንዲህ አይነቱ ክፉ መንፈስ ያለ ጾምና ጸሎት በቀር አይወጣም ነው ያላቸው እና ከጾም ጸሎት፣ ከስግደት፣ ከምጽዋት የተለየ ሕይወት የአጋንንት ማደሪያ እንደሚሆን ይሄ እርግጥ ነው። በተለይ በውጭ ዓለም ያላችሁ ብዙ ኦርቶዶክሳውያን ይሄን ነገር ልብ ማለት አለባችሁ። እንደ ይሄ ከዚህ ከመንፈሳዊ ተጋድሎ በራቃችሁ ቁጥር ለእንደዚህ አይነቱ ነገር እየተጋለጣችሁ ነው የምትመጡት እና ብዙ ይሄ ለግል አጥማቂ ነኝ እያሉ እያጭበረበሯችሁ ገንዘባችሁን የሚበሏችሁም በቀላሉ ለእንደዚህ አይነቱ ነገር ተጋላጭ ስለሆናችሁና በአቋራጭም ደግሞ መፍትሄ የምታገኙ ስለመሰላችሁ ነው። እነሱ ደግሞ ሌላ የራሳቸውን የድግምት ጋኔን ነው የሚጭኑባችሁ እንጂ አያድኗችሁም። እውነቱን ለመናገር እነዚህ አጥማቂያን የሚባሉ ሰዎች ማናቸውም ቢሆኑ ማለት ነው። ይሄ ባህታዊ ነኝ አጥማቂ ነኝ የሚሉት ሌላ ተጨማሪ ጋኔን ነው የሚሰጧችሁ። የራሳቸውን የድግምት የሱዳን ድግምት ጋኔን ነው የሚሰጧችሁ እንጂ ፈውስ አይደለም የሚሰጧችሁ። ትክክለኛ የፈውስ ቦታዎች ቤተክርስቲያን፣ ገዳማቶቻችን፣ አብያተ ክርስቲያናቶቻችን ትክክለኛ የፈውስ ቦታዎች፣ ጸበሎች አሏቸውና በትክክለኛው መንገድ ድህነታችሁን ብትፈልጉ ብዬ ለማሳሰብ እወዳለሁ። በዚሁ አጋጣሚ ለማስታወስ እፈልጋለሁ እና ይሄ ጾም፣ ጸሎት፣ ስግደትን በተውን ቁጥር ግን ለእንደዚህ አይነቱ ነገር ተጋላጭ እንደምንሆን ማወቅ ያስፈልጋል። ከዚህ ከአባታችን ከአባ ጳኩሚስ ከዚህ ታሪክ የምንማረው ይሄንን ነው። እሳቸው እንግዲህ እነዛን አጋንንት ወደ እርሳቸው እንዲያድሩ ወይም እንዲሰፍሩ ካደረጉ በኋላ በጾም፣ በጸሎት፣ በስግደት እነዛን አጋንንት አጠፏቸው ነው የሚለው እና ጌታችንም እንዳለው ያለ ጾም ጸሎት አይወጣም። ስለዚህ እናንተ በአቋራጭ ለሆነ አጥማቂ ገንዘብ ከፍላችሁ የምትላቀቁ እየመሰላችሁ ሌላ ጋኔን ራሳችሁ ላይ ባትጭኑ መልካም ነው ብዬ ለማስታወስ እወዳለሁ። አባ ጳኩሚስ እንግዲህ ተጋድሏቸው እጅግ ድንቅና እጅግ ብዙ ነው። በእውነት ይህንን ተጋድሏቸውን በቃል እኛ ነግረን አንፈጽመውም። እንደው ከበዓለ ዕረፍታቸው በረከት እንዲያድርብን ነው። ታሪካቸው ስንክሳሩ ላይ ስላለ በንባብ በኋላ አሰማችኋለሁ። ሌላው ወደ ኢትዮጵያዊ ጻድቅ ወደ አባ ያሳይ ዘማንዳባ ልሂድና እኚህ ታላቅ አባት ሰባቱ ከዋክብት ከሚባሉት የሀገራችን ቅዱሳን ውስጥ አንዱ ናቸው። እነዚህም ሰባቱ ከዋክብት የተባሉት አባታችን አቡነ መድኃኒነ እግዚእ በአንድ ጊዜ በገዳማቸው ላይ በደብረ በንኮል ሲያመነኩሷቸው ብርሃን ከሰማይ ወርዶ የነዛን የቅዱሳን ልጆቻቸውን ቅድስና የመሰከረላቸው ናቸውና ከነዛ ሰባቱ ቅዱሳን ውስጥ አንዱ አባታችን አቡነ ያሳይ ዘማንዳባ ናቸው። በነገራችን ላይ አቡነ መድኃኒነ እግዚእ ወላዲ አእላፍ የሚባሉ የብዙ ቅዱሳንን ታሪክ፣ ብዙ ቅዱሳንን አስተምረው አመንኩሰው ለጽድቅ ያበቁ ታላቅ አባት ናቸው። እና አቡነ ሳሙኤልን ጨምሮ የዋልድባው አቡነ ሳሙኤል የእሳቸው ልጅ ናቸው። ግን እንደው በሚያሳዝን መልኩ ከእሳቸው ይልቅ ልጆቻቸው ይታወቃሉ። አሁን አቡነ ሳሙኤል ዘዋልድባን ማንም ያውቃል፣ ሁሉም ሰው ያውቃቸዋል። አቡነ መድኃኒነ እግዚእን ግን ብዙ ሰው አያውቃቸውም፣ አባታቸው አይታወቁም። ልጅየው ከአባትየው የበለጠ ይታወቃሉና በእውነት በይበልጥ እኚህን አባት ወደፊት በሰፊው እንዘክራቸዋለን። በሰፊው ታሪካቸው እነግራችኋለሁ። ገድላቸውን በቅርብ ይወጣል እግዚአብሔር ከፈቀደ። ስለዚህ እኚህ በአንድ ጊዜ አስተምረው ለጽድቅ ካበቋቸው ሰባቱ ከዋክብት ውስጥ አቡነ መድኃኒነ እግዚእ ካስተማሯቸው ውስጥ አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንዳባ፣ አቡነ ሳሙኤል ዘቆየጻ፣ አቡነ ሳሙኤል ዘጣሬጣ፣ አቡነ ታዲዮስ ዘባልታርዋ፣ አቡነ አፍቅረነ እግዚእ ዘጉጉቤን እና አቡነ ዮሐንስ ዘጉራንቄ እነዚህ ሰባቱ ከዋክብት ተብለው የሚጠሩ ናቸው። በምድር ላይ የኖሩ፣ እንደ መላእክት ሆነው የኖሩ ታላላቅ ጻድቅ ቅዱሳን ናቸው። አብዛኛዎቹ ወደ ጣና ደሴት ሁሉ ሲገቡ ጣናን እንግዲህ በእግራቸው እንደ ደረቅ መሬት እየረገጡ የተሻገሩ አሉ። እንደ አቡነ ያሳይ ያሉት ደግሞ ዛሬ በረፍታቸው የሚታሰቡት እነሱ ደግሞ ትልልቅ ጠፍጣፋ ድንጋይ እሱን እንደ ጀልባ እየተጠቀሙ ወደ ደሴቱ የገቡ አሉና በእውነት ዓለምን እንዲህ እንደ ምንድን ነው እንደ ዓለም በእጃቸው እፍኝ ያሉ የተያዘች እንዲህ አይነቶቹ ቅዱሳን አባቶቻችን አሉን። የእነሱ ልጆች ነንና በእውነት ልንኮራ በጣም እድለኞች እንደሆንም ልናውቅ ይገባልና እንዲህ አይነቶቹ ቅዱሳን ናቸው ሀገራችንን በጸሎት ጠብቀዋት ያሉትና ዛሬም ይጠብቋታል። በዚህ እናምናለን። መላ የሀገራችን ገዳማት በእንደነዚህ አይነቶቹ ቅዱሳን ነው የታነጹት። እንደነዚህ አይነቶቹ ቅዱሳን ደማቸው የነጠበበት፣ ላባቸው ወዛቸው የፈሰሰበት ነውና የቅድስት ሀገራችን ቅድስት የምንላት በእነሱ ነውና ዛሬም በጸሎታቸው ይጠብቋታል ይችን ሀገር። እና በእውነት እንዲህ አይነቶቹን ቅዱሳን ወደፊት እንግዲህ በሰፊው እያወቅናቸው ገድላቸውን እያሳተምን ገድላቸውን እያየን እያነበብን እየተባረክን እንሄዳለን። አሁን ቅዱሳኑ የሚገለጡበት ዘመን ነውና ይሄ ነገር እንዲሆንልን የአምላካችን ፈቃድ ይሁንልን እና አባታችን አቡነ መድኃኒነ እግዚእ እንግዲህ እንዲህ አይነቶቹን ቅዱሳን እያስተማሩ ለስብከተ ወንጌል በመላ ኢትዮጵያ ያሰራጩ ነበረ። አቡነ መድኃኒነ እግዚእ እነዚህን ሰባት ከዋክብት በአንድ ጊዜ ሲያመነኩሷቸው ቀደም ብዬ እንደነገርኳችሁ በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። በዚህም አንድ ላይ የመነኮሱት እነዚህ ሰባቱ ከዋክብት የጣናን ባህር በእግራቸው ጠቅጥቀው ተሻግረው ብዙዎቹን በጣና የሚገኙ ደሴት ላይ ያሉ አስደናቂ ገዳማትን የመሰረቱ ናቸው። ከእነርሱም ውስጥ ባህሩን በእግራቸው የረገጡ ጠቅጥቀው የተሻገሩ አሉ። በሌላም በየብስ የተሰማሩ አሉ። መጽሐፍቶቻቸውን በአንበሳ ጭነው የተጓዙ አሉ።
ጠፍጣፋውን ድንጋይ እንደ ጀልባ ተጠቅመው በጣና ላይ ጣናን የተሻገሩ አሉ። ስለዚህ ዛሬ በዓላቸውን የምናከብርላቸው አንዱ እኚህ ጻድቅ ናቸው። እግዚአብሔር በቅዱሳኑ ላይ ድንቅ ነው በእውነት። አቡነ ያሳይ እንግዲህ ከእግዚአብሔር በተሰጣቸው ጸጋ ጣና ሐይቅን የሚያቋርጡት በአንድ ትልቅ ጠፍጣፋ ድንጋይ ላይ ተቀምጠው ድንጋዩ እንደ ጀልባ ተጠቅመው ነው። ያ ድንጋይ ዛሬም ድረስ በገዳማቸው በክብር ተቀምጦ ይገኛል። ከአባታችን ከአቡነ ሳሙኤል ጋራ አብረው ነው ወደዚህ ቦታ የመጡት። ከዚያም የቦታው አቀማመጥ የብስ መሬት እና ደሴት መሆኑን አይተው እግዚአብሔር ፈቅዶ ይህችን ደሴት የጸሎት ቦታችን አድርጎ ቢሰጠን በጸሎት እንጠይቀው ተባብለው ሁለቱ ቅዱሳን አባታችን አቡነ ሳሙኤልና አባታችን አቡነ ያሳይ ሱባኤ ይገባሉ። ለስም አጠራሩ ክብር ምስጋና ይግባውና ጌታችንም ለአቡነ ሳሙኤል ዘዋልድባት በገሃድ ተገልጾላቸው ወዳጄ ሳሙኤል ሆይ ይህ ቦታ የአንተ አይደለም፣ የወንድምህ የያሳይ ቦታ ነው። እኔ ወዳዘጋጀውልህ ወደ ደብረ ዋሊ ሂድ በማለት አባታችን አቡነ ሳሙኤልን ወደ ዋልድባ ምድር ጌታችን እንዲሄዱ አዟቸዋል። አቡነ ሳሙኤልም የጌታችንን ትእዛዝ ተቀብለው ወንድማቸውን አቡነ ያሳይን ተሰናብተው ወደ ዋልድባ ሄደው ገዳማቸውን አቅንተው ታላቁን ዋልድባ በዚያው ገድመው ተጋድሏቸውን በዚያ ፈጽመዋል። ዳግመኛም ጌታችን ለአቡነ ያሳይም ተገልጾላቸው እንዲሁ ወዳጄ ያሳይ ሆይ የአባትህን መንግስትና የዓለሙን ክብር ከምኞቱ ጋራ ለእኔ ብለህ ስለተውክ ይህንኑ ቦታ በዚህ ዓለም ሳለህ ለአንተ ወደ ዘላለማዊ መንግስቴ ከወሰድኩ በኋላም ለልጆችህ ምንዳህ አድርጌ ወይም ርስት አድርጌ ሰጥቻለሁ። ምሕረቴንም በቦታህ አዘንባለሁ፣ ቸርነቴም አይለያትም። ብዙ የመንፈስ ልጆችን ታፈራለህ፣ ቦታም ለእኔ ለፍርድ እስክመጣ ድረስ ትኖራለች በማለት ጽኑ ቃል ኪዳኑን ካቆመላቸው በኋላ ተሰውሯል። ጌታችን እንግዲህ ምንዳህ ማለት ደመወዝ ወይንም አስራት እንደማለት ነው እንግዲህ ክፍያ። በዚህም ምንዳህን እሰጣለሁ ስላላቸው ምንዳህ ደሞዝ ማለት ነው እና ማንዳባ ማለት የአቡነ ያሳይ ምንዳ ወይንም ደሞዝ ማለት ነው ሲሉ አባቶች ገዳሙን በሚተርኩበት ተረክ ያስረዱናል። ማንዳባ ምን እንዳባ ብለው በዛው ሰይመውት ቦታው ማንዳባ አቡነ ያሳይ ገዳም ተብሎ ይጠራል። አባታቸው የንጉስ ልጅ ናቸው። በነገራችን ላይ መናኔ መንግስት ናቸው። የንጉስ አምደ ጽዮን ቀዳማዊ የእሳቸው ልጅ ናቸው። ይኸውም ከ1296 እስከ 1326 ዓመተ ምህረት የነበረው ቀዳማዊው ንጉስ አምደ ጽዮን የእሳቸው የዚህኛው ንጉስ ልጅ ናቸው። አቡነ ያሳይ በልጅነታቸው በንጉሱ በአባታቸው ቤት ሲኖሩ የገዳም መነኮሳትን ለመንፈሳዊ ስራ ወደ ንጉሱ ዘንድ እየመጡ ደጅ ሲጠኑ ያዩዋቸዋል መነኮሳቱን። በዚህም ጊዜ አባታችንን ገና በልጅነታቸው ነው የመነኮሳትን እግር እያጠቡ መነኮሳትን በእንግድነት ይቀበሉ ስለነበረ በዚሁ አጋጣሚ መነኮሳቱን ስለ ምንኩስና ሕይወት ይጠይቋቸዋል። መነኮሳቱም ሕይወታቸውን ሲያስረዷቸው አቡነ ያሳይም ብሉያትንና ሐዲሳትን ከልጅነታቸው ጀምረው የተማሩ ስለነበረ የአባቶችን ትምህርትና የወንጌልን ቃል በማገናዘብ በፈጣሪያቸው ፍቅር ልቦናቸው ከነደደ በኋላ ከዚህ በኋላ እንግዲህ ጌታችን በማቴዎስ ወንጌል ላይ እንደተናገረው ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብሎ ጌታችን እንደተናገረ ይህንን የጌታችን ቃል አስበው አቡነ ያሳይ ከዚህ በኋላ የንጉሱን አባታቸውን የአልጋ ወራሽነት ማለትም ከንጉስነትን ክብር ፈጽሞ በመናቅ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለውን የጌታችንን ቃል አስበው ንጉሳውያን ቤተሰቦቻቸውን ጥለው ለምነና ወደ በረሃ ወጥተዋል። ለምነና እንደወጡም ከሸዋ ተነስተው ወደ ትግራይ ክፍለ ሀገር ሄደው አክሱም አቅራቢያ ከሚገኘው ከደብረ በንኮል ከአቡነ መድኃኒነ እግዚእ ገዳም ገብተው አባታችን አቡነ መድኃኒነ እግዚእን አግኝተው እሳቸውን እየተራዱ በዛ በተጋድሎ ኖረዋል። አባታችን አቡነ መድኃኒነ እግዚእም ገና ሳይመጡ እኚህ የንጉስ ልጅ ወደ እርሳቸው እንደሚመጡ በመንፈስ ቅዱስ አውቀው ስለነበረ ወጥተው በደስታ ተቀብለዋቸዋል። በረድእነት ከወንድሞቻቸው ጋር ጨምረው አስተምረው አመንኩሰው ለጽድቅ አብቅተዋቸዋል ማለት ነው። በደብረ መንኮል ብዙ አስገራሚ ተአምራትን አድርገዋል አቡነ ያሳይ። ከዚህ በኋላ እግዚአብሔር መልአኩን ልኮ ወደ መካነ ገድላቸው ወደ ጣና አካባቢ እንደሆነ መልአኩ ይነግራቸዋል። ወላዲ አላፍ የተባሉ አባታችን አቡነ መድኃኒነ እግዚእም ከሌሎች ወንድሞቻቸው ጋር ካመነኮሷቸው በኋላ ምግባር ሃይማኖታቸውን፣ ትሩፋት ተጋድሏቸውን፣ ገቢረ ተአምራታቸውን አይተው በአንድ ጊዜ አመንኩሰዋቸዋል ማለት ነው። ከእነዚህም ሰባቱ ቅዱሳን ውስጥ እንግዲህ ሶስቱ ቅዱሳን አቡነ ሳሙኤል፣ አቡነ ያሳይና አቡነ አፍቅረነ እግዚእ ሆነው ነው ከደብረ በንኮል ገዳም አባታቸው አቡነ መድኃኒነ እግዚእን ተሰናብተው ወደ ጣና ደሴት የመጡት ማለት ነው። ዘመኑም 13ኛው መቶ ክፍለ ዘመን መጨረሻ በአባታቸው ንግስና መጨረሻ ወደ አርባ ምንጭ ሄደው ከዚያም ሱባኤ ገብተው ፈጣሪያቸውን ቢማጸኑ እግዚአብሔርም ከዚያ አካባቢ የሚኖር አንድ ባህታዊን የመድኃኔዓለምን ጽላት እንዲያወጣላቸው አዝዞላቸዋል። እርሳቸውም ጽላቱን ከዛ ተቀብለው በጎጃም በኩል አድርገው ወደ ጣና ተመልሰው በዘጌ አካባቢ ሲደርሱ ከጣና ባህር ዳር ቆመው በየብስ ያለውን ርቀትና በባህሩ ያለውን ቅርበት አይተው አሁንም ወደ ፈጣሪያቸው በጸሎት ቢማጸኑ ታቦተ መድኃኔዓለምን ከአርባ ምንጭ ይዘው መጥተው ማለት ነው። በዚህ ጊዜ ጌታችን ተገልጾላቸው ወዳጄ ያሳይ ሆይ አትጨነቅ፣ እኔ ካንተ ጋር ነኝ፣ ከጎን ያለውን ድንጋይ በባህሩ ላይ ጫነው በማለት ድንጋዩም ለልጅ ልጅህ እኔ ዓለምን ለማሳለፍ እስከመጣ ድረስ መታሰቢያ ይሁን ብሏቸው በዛ በድንጋዩ ላይ ታቦተ መድኃኔዓለምን እንደያዙ በድንጋዩ ላይ ተቀምጠው ድንጋዩን እንደ ታንኳ በባህሩ ላይ ተንሳፎ በዛ ወደ ዛሬ ወደ ገዳማቸው ወደሚገኝበት ደሴት ገብተዋል። ከዚህ በኋላ አቡነ ያሳይ ገዳማቸውን ገድመው ወንድሞቻቸውን ሰብስበው በተጋድሎ በመኖር ብዙ ቅዱሳንን አስተምረው እሳቸውን ብዙ መነኮሳትን አፍርተዋል ማለት ነው። የጌታችንን እግር ያጠቡት ከልጆቻቸው ውስጥ ማለት ነው። ጌታችን ተገልጾ እግሩን ያጠቡት እንደ ቅዱስ አባ ቢሾይ አቡነ አብሳዲ የተባሉት የእሳቸው ልጆች ናቸው። እንደ ነቢዩ ኤልያስ ዝናብን ያዘነቡ ነፋስን የከለከሉ አባ ያዕቆብ የሚባሉ የእሳቸው ልጆች ናቸው። እሬትን እንደ ማር ያጣፈጡ እንደነ አቡነ ገብረ ኢየሱስ የእሳቸው ልጆች ናቸው። እንደ ቅዱስ እስጢፋኖስ ጸጋና ሞገስን የተሞሉ አቡነ ዳንኤል የእሳቸው ልጆች ናቸው። እንደ ሰለሞን ጥበብን የተሞሉ እነ ቅዱስ ፊቅጦር የእሳቸው ልጆች ናቸው። በጣም ብዙ ሌሎችንም ለጽድቅ የበቁ በርካታ መነኮሳትን አስተምረው አመንኩሰው ለጽድቅ አብቅተዋቸዋል አቡነ ያሳይ በተራቸው ማለት ነው። እንግዲህ በወቅቱም ብዙ የበቁ ቅዱሳን በአካባቢው ነበሩ። የአባታችን ልጆች በአጽፋቸውና በእግራቸው በባህር ላይ የሚሄዱ ነበሩ። በጸጋ ክንፍ ተሰጥቷቸው የሚበሩ ነበሩ። የአቡነ ያሳይ ተአምራቶቻቸው በእውነት ከዚህ ተነግረው አያልቁም። በወቅቱ የነበሩት ቅዱሳን ልጆቻቸው ከቅዱሳን ማን እንደ አባ ያሳይ በከባድ ድንጋይ ላይ ተጭኖ በባህር ላይ የተጓዘ አለና ብለው ይገረሙባቸው ነበረ ይላል ታሪካቸው። ቦታውም ከዚያን ጊዜ ጀምሮ ማን እንደ አባ ተብሎ ይጠራል። ማን እንደ አባ አቡነ ያሳይ ገዳም በሰሜን ጎንደር ዞን ሀገረ ስብከት በደንቢያ ወረዳ ጎርጎራ ጣና ሐይቅ ላይ ይገኛል። በዚህ ቦታ ላይ እንግዲህ አንዱ የሚጠቀሰው ታሪክ በዚህ በአካባቢ በዚህ ገዳም አካባቢ የሚገኘው በጣና ደሴት ላይ ከሚገኙ ታሪካዊ ቦታዎች ውስጥ አንዱ አትማረኝ ዋሻ ተብሎ የሚጠቀሰው ነው። ይህ ዋሻ ታሪኩ ከአቡነ ያሳይ ጋር የተገናኘ ነው። ታሪኩ ምንድነው? አትማረኝ ዋሻ በጣና ሐይቅ ደሴቶች መካከል ከሚገኙት ከማን እንደ አባ አቡነ ያሳይ መድኃኔዓለም አንድነት ገዳም በስተ ምዕራብ አቅጣጫ የጣናን ሐይቅ ጉዞ ከገታው አንድ ተራራ ስር የሚገኝ ዋሻ ነው። ይህ ዋሻ ለብዙ ዘመናት አንድ ታላቅ አባት የጸሎት በዓት አድርገውበት ተጠቅመውታል። ይህን ዋሻ በዋሻው ሲጸልዩ አትማረኝ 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 እያሉ ነበር የሚጸልዩት። ስለዚህ አቡነ ያሳይ ወደ ጣና ደሴት ከአቡነ ሳሙኤል ዘዋልድባና ከአቡነ አፍቅረነ እግዚእ ጋራ በመሆን ወደ በዚህ በገዳማቸው ላይ በተጋድሎ ይኖሩ ነበረ። ከዚያም በተሰጣቸው ጸጋ ጣና ላይ እንደ ጀልባ የሚጓዙበት አንድ ትልቅ ጠፍጣፋ ድንጋይ በጣና ደሴት ላይ ለአንድ አገልግሎት መፋጠን እያገለገሉ ሳለ በዛ በድንጋዩ ላይ ድንጋዩ እንደ ታንኳ ተጠቅመው ሲሄዱ ለአገልግሎት አትማረኝ ዋሻ ተብሎ ወደሚጠራው አካባቢ ሲደርሱ የአንድ አባት በዛ አትማረኝ እያሉ የሚጸልዩትን ዋሻ በዋሻው ውስጥ ድምጻቸውን ይሰማሉ። ያው ጸሎታቸው አትማረኝ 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 ነውና እንዲህ እያሉ ሲጸልዩ ያገኟቸዋል። አቡነ ያሳይም የእኛን አባት ተገርመው ቀረብ ብለው አባቴ ሆይ ለምን እንዲህ ነው እንዲህ የሚጸልዩት ይሏቸዋል። ያም አባት አባቴ ሆይ እንደ እርሱ ያሉ አባት መጥተው አትማረኝ እያልክ ጸልይ ብሎኝ ነው በማለት ይመልሱላቸዋል። አቡነ ያሳይም እንዲህ አይነት ምክር የሚመክር ጠላት ዲያብሎስ ነው፣ ከዛሬ ጀምረው ማረኝ እያሉ ይጸልዩ እንጂ አትማረኝ ብለው አይጸልዩ በማለት አቡነ ዘበሰማያትን አስተምረዋቸው ይሄዳሉ። አትማረኝ እያሉ ይጸልዩ የነበሩት አባትም የእኚህን የአቡነ ያሳይም ምክር ተቀብለው ማረኝ እያሉ መጸለያቸውን ቢቀጥሉም ብዙ መግፋት አልቻሉም። ጸሎቱ ይጠፋባቸዋል። አቡነ ዘበሰማያትን አስተምረዋቸዋል እና ይህ ጸሎት ሲጠፋባቸው እኚህ አባት ወደ አቡነ ያሳይ ቢመለከቱ አቡነ ያሳይ ድንጋዩን እንደ ጀልባ ተጠቅመው እየሄዱ ነው በባህሩ ላይ፣ ከሳቸው ርቀው ሄደዋል። ጸሎቱን ያስጠኗቸው አቡነ ያሳይ ስለነበሩ ርዕሳቸው ርቀው ሳይሄዱባቸው ያ አባት የአትማረኝ እያሉ ይጸልዩ የነበሩ አባት በውሃው ላይ በእግራቸው እየተራመዱ በመከተል አቡነ ያሳይን ባህሩ ላይ ይደርሱባቸዋል ማለት ነው። አቡነ ያሳይም ከኋላቸው ሆነው አባ አባ ሲሏቸው አቡነ ያሳይ ዞር ብለው ቢያዩ ያ አትማረኝ ብለው ይጸልዩ የነበረው አባት ባህር ላይ በእግራቸው እየተራመዱ እየሄዱ ነው። እና በዚህ ወቅት አቤት ልጄ ብለው ዞር ሲሉ አባታችን ያስጠኑኝ ጸሎት ጠፋብኝ፣ እባክዎ እንደገና ያስተምሩኝ ይሏቸዋል። አቡነ ያሳይም በዚህ ወቅት ሲያዩቸው እግሩን በጣናን ባህር እንግዲህ በእግራቸው እየረገጡ እስከ መሄድ ድረስ የሚያስችል የቅድስና ደረጃ ላይ የደረሱ አባት ናቸውና የአትማረኝ እያሉ የሚጸልዩ አባት በሉ ከዚህ በኋላ አባቴ እግዚአብሔር የልብን ነውና የሚመለከተው እንዳስለመዱት ይጸልዩ፣ የእርስዎ ይበልጣል ብለዋቸው ሄዱ ይባላል ታሪኩ። በዚህ ምክንያት ያ ቦታ አትማረኝ ዋሻ ተብሎ ይጠራል። እንግዲህ አቡነ ያሳይ ረድኤት በረከታቸው ይደርብን። በእውነት ከዚህ ታሪክ እንግዲህ የምንረዳው ነገር ትልቁ ነገር የኛ አባቶች አትማረኝ እንኳን ብለው ጸልየው ባህር ላይ መራመድ የሚያስችል ጽድቅ ደረጃ ላይ መድረሳቸው አንድም የልባቸው ንጽሕና ነው። አትማረኝ እንግዲህ ያሉት እሳቸውና እግዚአብሔር በሚያውቁት ምናልባት ኃጢአተኛ ነኝ ራስን ዝቅ ከማድረግ ከአትሕቶ ርእስ ጋር ተገናኝቶም ሊሆን ይችላል። እኔ ኃጢአተኛ ነኝ ምሕረት ማግኘት አይገባኝም ይላል አይደል መጽሐፍም። ስለዚህ ኃጢአታቸውን እያሰቡ እኔ ኃጢአተኛ ነኝ አንተ መሐሪ ነህ፣ እንደ ማረኝ ብዬ ለመናገርም ኃጢአቴ ይከለክለኛል፣ ፊትህንስ እንዴት አያለሁ ብለው በዚህ መንገድም ሊሆን ይችላል። በዛ መንገድ ያሉ በአትማረኝ ብሎ መጸለያቸው። ዞሮ ዋናው ቁም ነገር ግን የልባቸውን ንጽሕናና ንስሐቸውን ነው እግዚአብሔር ያየው እንጂ ያንደበትን አይደለም። ዛሬ ብዙዎቻችን እንደው ከእግዚአብሔር ጋር የምንገናኝበት የራሳችን መንገድ ይኑረን እያሉ ታላላቆቹ መምህራን የሚመክሩንም ይሄን ነው። ለሰው የማያውቀው እኛና እግዚአብሔር ብቻ የምናውቀው የሆነ የራሳችን የተጋድሎ መንገድ ይኑረን። ለምሳሌ አብይ ጾም ሲመጣ ምን በማድረግ አሳለፋችሁት? ራሳችሁን የሆነች የተለየች ነገር ትኑራችሁ፣ ከመድኃኔዓለም ከመከራው ተሳታፊ የምንሆንባት፣ የእሱን መከራ እያሰብን የእኛን ኃጢአታችንን እያሰብን እግዚአብሔርን ይቅር በለኝ ብለን የምንለምንበት የራሳችን የተጋድሎ መንገድ ይኑረን። እኚህ አባት የራሳቸው የጸሎት መንገድ ነው ይሄና ከሌሎቹ እንግዲህ የእነ ዮሐንስ አፈወርቅን በዓል ትናንት አክብረናል። ከእንደነዚህ ከውጮቹ ቅድስናንም እውቀትንም የያዙ ሊቃውንት አባቶቻችን የእኛዎቹ ኢትዮጵያውያኖቹ ቅዱሳን ለየት የሚያደርጋቸው የእኛ ዳዊታቸውን ተሸክመው ወደ ዋሻ ነው የሚገቡት። የውጮቹ ደግሞ እንደዚህ በውጭ ላይ ያለውን የምንፍቅናውን ዓለም የፍልስፍናውን ያንን እየተማሩ ለነዛ በፍልስፍና ሆኖ በፍልስፍናው አማካኝነት የሚክደውን ሰው እነሱም ፍልስፍናውን ተምረው እዛው ያንን ማስተማር ነው። ምንፍቅና የሚያራምዱትን የእነሱን በትምህርትም በእውቀትም ከነሱ ጋር ተካክለው እነሱን ማስተማር ነበር። ተጋድሏቸው ከምንፍቅናውና ከፍልስፍናው ጋር ነበር ማለት ነው። ስለዚህ more ወደ ትምህርቱ ወደ ቴዎሎጂ የሚያተኩሩት በወቅቱ ከሚያጋጥማቸው ከሚደርስባቸው ፈተና ወይም ቤተ ክርስቲያን ላይ ይመጣ ከነበረ ወጀብ አንጻር ነበረ ተጋድሏቸውና እነ አትናቴዎስ፣ እነ ዮሐንስ አፈወርቅ፣ ሌሎቹም እነ ጎርጎሪዎስ እነዚህ በሙሉ ከዚህ አንጻር ነው ቅድስናቸውንም ሊቅነትን የሚያዙት። የኛዎቹ ደግሞ ስለ ቅድስና ብቻ ነበር የሚያስቡትና ሰውነታቸውን በመከራ እያጸኑ ወደ ዋሻ ገብቶ መኖርን ነበር የሚመርጡትና እንዲህ አይነቶቹ ቅዱሳን አባቶቻችን በእውነት የእነሱ ጸሎት ነው ሀገራችንን እስከ ዛሬ ያቆያት። ወደፊትም በጸሎታቸው ይማረን። የእነ አቡነ ያሳይ በረከት ይደርብን። ወደ ገጸ ንባባቱ ልግባ። ከተአምረ ማርያም ነው የምጀምረው እንደተለመደው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በቁስጥንጥንያ ንጉሥ በሚሆን በቴዎዶሲዎስ ልጅ በከበረ ገብረ ክርስቶስ ላይ ያደረገችውን የተአምራቷን ምስጢር ስሙ። ሚስቱን ትቶ መንግስቱን ንቆ ከእናት ከአባቱ ቤት ከወጣ ወዲህ ወደ ራቀ የአንድ ዓመት መንገድ ያህል ከሄደ ዘንድ አርማንያ ከምትባል ሀገር ደረሰ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም የተሰራች አንዲት ቤተ ክርስቲያን በዚያ ሀገር ነበረች። ምጽዋትን የሚሹ የተቸገሩ ጦም አዳሪዎችና ድሆች ሁሉ በቤተ ክርስቲያን ደጅ ያድሩ ዘንድ ልማድ ነበራት። በዚህም የከበረ ይህ ገብረ ክርስቶስም ማደሪያውን ከጦም አዳሪዎችና ከድሆች ጋር በቤተ ክርስቲያን ደጅ አድርጎ የክርስቲያን እረፍት በምትሆን በሰንበት ብቻ እንጂ በመዓልትም በሌሊትም እህል ሳይቀምስ እየጾመ እየጾመ በዚያ ኖረ። ሌሊትም ሁሉ በማደሪያው ሲጸልይ እስኪነጋ ድረስ ቆሞ ሳያቋርጥ ይተጋ ነበረ። በዚህም ጊዜ ለነግህ አገልግሎት ደወል በተመታ ጊዜ ከሕዝቡ ጋር ወደ ቤተ ክርስቲያን ገብቶ ያገለግል ነበር። ከቤተ ክርስቲያንም በወጣ ጊዜ ወደ ማደሪያው ገብቶ ሲጸልይ የሌሊትና የመዓልት ሰዓት ሳያቋርጥ ይውል ነበረ። ስለ እግዚአብሔርም የሚሰራውን ስራውንና ትጋቱን ሰው ሳያውቅለት በእንዲህ ያለ ግብር 15 ዓመት ኖረ። ከ15 ዓመትም በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የቤተ ክርስቲያን ቸር ጠባቂ ለሚሆን ለአንድ ቄስ ተገልጻ ነገ በነግህ ወደ ቤተ ክርስቲያን ደጅ ወደ ድሆች ማደሪያ ሄደህ ማደሪያው የብቻው የሚሆን አንድ ባህታዊ ወዳለበት ግባ አለችው። ምልክቱን የቤቱንም ምልክት ሁሉ ነግራው የእግዚአብሔርን ማደሪያ ገብረ ክርስቶስ ከአንተ ጋር ይዘህ ወደዚህ አምጥተህ ወደ ቤተ ክርስቲያን አግባው አለችው። ከዚህም በኋላ ዳግመኛ ማደሪያው ከዚህ ውስጥ ይሁን እንጂ ከድሆች ጋር ያድር ዘንድ አትተወው፣ ስሙንም ብእሴ እግዚአብሔር ወይም የእግዚአብሔር ሰው ብለህ ጥራው አለችው። ያም ቄስ በነጋ ጊዜ እመቤታችን እንደነገረችው በቤቱ ምልክት ሄዶ እሱ ወዳለበት ገባና ሲጸልይ አገኘው። እመቤታችን ወደ ቤቷ ጠርታሃለች እኮን? ወደ ቤተ ክርስቲያን ይዘህ አስገባው፣ ማደሪያውንም በዚያ አድርግ ብላኛለች አለው። ከዚህም በኋላ ያ ቄስ ብእሴ እግዚአብሔርን በብርሃን እናቱ አምላክን በወለደች በመላእክትና በሰው አንደበት የተመሰገነች ንጽሕት በምትሆን በእመቤታችን በማርያም አማጽኛለሁ ብሎ መለሰለት። ዳግመኛም አንተ ማን እንደሆንክ ትነግረን ዘንድ በአብ በወልድ በመንፈስ ቅዱስ ስም አማጽኛለሁ አለው። ሀገርህ ወዴት ነው? አባትህስ ማን ነው? አመጣጥህስ እንደምን ነው? ስራህስ ምንድን ነው? አለው። ብእሴ እግዚአብሔርም ይህንን ሰምቶ አለቀሰና ቄሱን አባቴ ሆይ ከእኔ ምን አለህ? ለምን ትደክማለህ? ሐዘንህስ ምንድር ነው? እኔን ኃጥኡን ትመረምረኝና ለመስማትም በሚያስጨንቅ በዚህ በጽኑ መሐላ ታምለኝ ዘንድ ለምን ታስገድደኛለህ? እኔን ትነግረኝ ዘንድ አንተ ባማልከኝ በዚህ መሐላ አማጽኛለሁ ታውቀኝ ዘንድ ማን ነገረህ? አለው። ቄሱም የእግዚአብሔር ማደሪያ ገብረ ክርስቶስን እኔስ አላውቅህም ነበረ፣ ነገር ግን እመቤቴ ማርያም በሌሊት ተገልጻ ወደዚህ አመጣህ ዘንድ አዘዘችኝ እንጂ ብሎ መለሰለት። የእግዚአብሔር ማደሪያ ገብረ ክርስቶስን ከማደሪያው ውስጥ አውጥተህ ወደ ቤተ ክርስቲያን አስገባው፣ ማደሪያውም ከውስጥ ይሁን ብላ አዘዘችኝ አለው። ስለዚህ ነገር እኔ ወደ አንተ መጥቼ ከዚህ አገባሁህ፣ ይህንንም ነገርኩህ አለው። የእግዚአብሔር ማደሪያ ገብረ ክርስቶስም ያማለውን መሐላ ፈርቷልና ከሕፃንነቱ ጀምሮ እስከዚህች ቀን ድረስ የተደረገውን ሁሉ ለቄሱ ነገረው። ያም ቄስ የእግዚአብሔር ማደሪያ የገብረ ክርስቶስን ነገር ሰምቶ ፈጽሞ አለቀሰ፣ ተንከባለለም፣ ሰገደለትም፣ ከእሱም ቡራኬ ተቀበለ። ከዚህም በኋላ የእግዚአብሔር ማደሪያ ገብረ ክርስቶስ በአርማንያ ሀገር በተሰራች በዚያች ቤተ ክርስቲያን ጥቂት ቀን ኖረ። የእግዚአብሔር ማደሪያ ገብረ ክርስቶስም በሀገር ያሉ ሰዎች ዝናውን እንደሰሙ ባወቀ ጊዜ እኔ በዚህች ሀገር ብኖር በእኔ ፍጹም ውዳሴ ከንቱን ያመጡብኛልና ይህም ባይሆን ወደ አባቴ ዘንድ ወሬው ይደርስና ንጉሱ አባቴ መጥቶ እኔን ይዞኝ ይሄዳል ብሎ አሰበ። እስከ መንፈቀ ሌሊት ድረስም ተነስቶ ጸልዮ የእመቤታችንን ስዕል እጅ ነሳና እመቤቴ ሆይ ከአንቺ የተሰወረ ምስጢሬን ለሰው በዚህች አገር ገልጸሽብኛልና እኔ የምፈራውን ነገር አንቺ ታውቂያለሽ አላት። አሁንም ወደማያውቁኝ ሰዎች እሄድ ዘንድ ይሻለኛል፣ አንቺ ወደሚሻለው መንገድ ምሪኝ አለ። ይህንንም ተናግሮ በሌሊት ወጥቶ ሄደ። በዚህ ሀገር ካሉ ሰዎችም ያወቀው ያየው አልነበረም። በእግዚአብሔር ቸርነትም እግዚአብሔርን ስለመውደዱ ከአባቱ ደጅ 15 ዓመት ከአባቱ ባሮችም ሽሙጥንና ስድብን ታግሶ ኖረ። ከእርሳቸውም ፊቱን በጥፊ የሚመታው አለ፣ ራሱንም የሚመታው አለ፣ የራሱንም ጸጉር የሚነጨው አለ፣ ጽሕሙንም የሚመልጠው አለ። በማደሪያውም ላይ ወጥተው ሽንታቸውን በላዩ ላይ የሚሸኑበት አሉ። የሳህንም እጣቢ በላዩ ላይ የሚያፈስበት አለ። ከእርሳቸውም ወገን ምራቁን ጢቅ እያለ የሚተፋበትም አለ። ከእርሳቸውም በሰውነቱ ላይ ውሾች ይናከሱበት ዘንድ ከንጉሱ ማዕድ ውስጥ የወደቀውን የስጋ ትራፊና አጥንት ይዞ በበላዩ የሚጥልበት አለ። ይህም የእግዚአብሔር ማደሪያ ገብረ ክርስቶስ ግን ይህንን ሁሉ ጸዋትወ መከራ ታግሶ በአባቱ ደጅ 15 ዓመት ኖረ። በአባቱ ደጅም ከተፈተነና መከራን ከተቀበለ ጀምሮ ፍጹም 30 ዘመን በሆነው ጊዜ ጌታችን ኢየሱስ ክርስቶስ በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ጋር ወረደለት። ሐዋርያትና ነቢያትም ሰማዕታትም ከእርሱ ጋር ነበሩ። የመነኮሳት የደናግል ማህበርም ሁሉ የትጉሃን መላእክትም ማህበር ሰራዊተ መላእክትም ሁሉ ሊቃነ መላእክትም ከጌታችን ጋር ነበሩ። ነፍሱንም ወደ መንግስተ ሰማያት በፍጹም ክብርና ምስጋና አሳረጓት። ይህንንም ሁሉ የተደረገ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ነው። ልመናዋ ክብሯ የልጇ የወዳጇም ቸርነት በእኛ ለዘላለም በእውነት ይደርብን፣ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ አንድ ነጥብ እንደው እዚህ የገብረ ክርስቶስ ታሪክ ላይ፣ ያው ታሪኩን ብዙዎቻችሁ ታውቁታላችሁ፣ ግን አንድ ነጥብ እንደው ልብ እንድትሉት የምፈልገው በተለይ በዘመናችን ያላችሁ እህቶችና ወንድሞች እንደው ለትዳር ምን ያህል ታማኝነት፣ ምን ያህል ዋጋ መክፈል እንዳለብንም ያስተምረናል። እና እንግዲህ የቁስጥንጥንያው የሮም የቴዎዶሲዎስ ልጅ ነው እና እሱ መንግስቱን እንዲወርስለት የቁስጥንጥንያው ንጉሥ ቴዎዶሲዎስ አባቱ ማለት ነው የሮሙን ንጉሥ ሴት ልጅ ያጭለታል። ያኔ እንግዲህ ከጫጉላ ቤቱ ነው በዓለም መኖርን ተጸይፎ በምነና ራሱን ሰውሮ ከአባቱ ቤት ይዞት የወጣውን ወርቁን ለእኔ ቢጤዎች፣ ወርቁን እንግዲህ ለእኔ ቢጤዎች እያከፋፈለ ሰጥቶ ከጨረሰ በኋላ እሱ ከነዲያን እንደ አንዱ ሆኖ 15 ዓመት ቤተ ክርስቲያን ኖረ። እመቤታችን ደግሞ ይህንን ሚስጥሩን ገለጠችበት። ከዛ እመቤቴ ሆይ ለምን ሚስጥሬን ገለጥሽ ብሎ እንደገና ወደ ሌላ ቦታ ወደማያውቁት ሰዎች ውዳሴ ከንቱን ጥላቻ ወደ ሌላ ሀገር ሲሄድ፣ በመርከብ ተጭኖ ሲሄድ ፈቃደ እግዚአብሔር ያችን መርከብ በወጀብ እያማታ እዛው አባቱ ደጅ ያደርሳታልና ይሄማ በአባቴ ደጅ ሆኜ መከራ እንዲቀበል እግዚአብሔር ፈቅዷል ማለት ነው በማለት በአባቱ ደጅም እንዳነበባችሁት እንግዲህ የአባቱ ጭፍሮች ሽንታቸውን እስኪሸኑበት፣ ውሾች እንዲቧጭሩት፣ አጥንት በላዩ ላይ እየጣሉበት ሁሉ በዚህ መንገድ 15 ዓመት ኖረ። የሮሙን ንጉሥ ልጅ እንግዲህ እንደ አጭተውለት ስለነበረ ለሰርጉ አምጥተዋታል። ያው ሰርግ ጋብቻው ሰርጉ ተደርጓል። ከጫጉላ ቤት ነው ሌሊት ወጥቶ የመነነው ድንግልናቸውን እንደጠበቁ። በጣም የገረመኝ ነገር ሚስቱ ባሏ እንግዲህ አልተገኘም። 15 ዓመት የኔ ቢጤ ሆኖ በሌላ ሀገር ወደ አርማንያ ሄዶ ኖሯል። 15 ዓመት በአባቱ ደጅ ኖሯል። 30 ዓመት መጨረሻ ላይ ሲያርፍ እናትና አባቱ ማንነቱን ሲያውቁ ሲያለቅሱ፣ ጸጉራቸውን እየነጩ ፊታቸውን እየቧጨሩ ሲያለቅሱ ሚስቱም ደግሞ መጣች ይላል ገድሉ ላይ፣ አንብቡት በደንብ፣ እንዲ ያስለቅሳል ገድሉ። መጨረሻ ላይ ቃል ኪዳን ሲቀበል ጌታዬ ሆይ ገድሌን አንብበው ያለቀሱትን ሁሉ ማርልኝ ነው ያለው። ያንተን ዋጋ ሰጣቸዋለሁ፣ ያንተን ገድል አንብበው፣ ያስለቅሳል ገድሉ እውነትም ስታነቡት። እና መጨረሻ ላይ ሲያርፍ በዛ በሮሙ ንጉሥ ቤት ውስጥ አብራ ካለቀሰች ከአባትና ከእናቱ በበለጠ ሁኔታ ክብሬ፣ ልጅነቴ፣ ሞገሴ ምነው ለእንደዚህ ውርደት ዳረከኝ ብላ ፊቷን እየነጨች፣ ጸጉሯን እየነጨች፣ ፊቷን እየመለጠች ያለቀሰችው አንዷ ይቺ ሙሽራ ሚስቱ ናት። 30 ዓመት በእናት በአባቱ ቤት በተስፋ ጠብቀዋለች። 30 ዓመት እንግዲህ ለጠፋ ሰው ታምኖ መኖር፣ የልጅነቴ ክብሬ አንተ ነበርክና ታከብረኛለህ ብዬ ስጠብቅ በዚህ አዋረድከኝ። ያው እንግዲህ በሰው ሰውኛውን አስባ ነው እሷ በወቅቱ። እንግዲህ የሞተ ሰው መቼስ ሲለቀስ በብዙ መንገድ ነው ሰው የሚያለቅሰውና ሐዘኗን በዚህ መንገድ እየለቀሰ እየገለጸች ነበር ያለቀሰች ይላል። 30 ዓመት ጠብቀዋለች ታምና በእናት በአባቱ ቤት ሆና። አይ እንግዲህ እሱ ትቶ ጠፍቷል፣ እኔም ወደ አባቴ ቤት ልመለስ። ለዛውም የንጉስ ልጅ ነች፣ የሮሙ ንጉስ ልጅ ነች፣ ያስቡት። እና እንደው ለትዳር ምን ያህል ታማኝነት ዋጋን መክፈል እንዳለብን በዚሁ አጋጣሚ ይኸው ታሪክ ያስገነዝበናል ለማለት ነው። ወደ ተአምረ ኢየሱስ ልመለስና እሱ ተአምሩን አይተን ስንክሳሩን አይተን እንጨርሳለን። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱና ከብዙ የአይሁድ ሰዎች ጋር በገሊላ ተራራ ሳለ በዛ ሲያልፍ እነሆ መንግሥተ ሰማያት ቀርባለችና ተቀበሏት አላቸው። በዚህም ጊዜ በሩቅ ያለች ከዘመደ አብርሃም ወገን የሆነች ስሟን ዮስቄና የሚሏት አንዲት ሴት ነበረች። እርሷም ከ12 ዓመት ጀምሮ ደም ይወርዳት ነበረና በሩቅ ቦታ ቆማ ነበር። በሰው መካከልም ተገኝቼ መምህርን ይፈውሰኝ ዘንድ ስለመጠየቅ አይቻልም ብላ አስባ ነበርና ይልቁንም የሙሴ ሕግ አንዲት ሴት በወር ግዳጇ ጊዜ ከሕዝብ መካከል አትግባ፣ ደፍራ ወይንም ሕግ ጥሳ ብትገባ በድንጋይ ተወግራ ትገደል የሚል ሕግ ስላለ እገደላለሁ ብላ ፈርታ ነበረና ነገር ግን በስተኋላው የልብሱን ዘርፍ ብይዝ ወይንም ብዳስስ ከዚህ ክፉ ደዌ እፈወሳለሁ ብላ ወደ እርሱ ለመቅረብ ቁርጥ ሐሳብ አደረገች። ከዚያም ወደ ጌታ ኢየሱስ ክርስቶስ ቀርባ የልብሱን ዘርፍ ዳሰሰችና በዚያኑ ጊዜ ከእሷ የሚወርደው ደም ምንጩ ደረቀ። በዚህም ጊዜ ጌታ ኢየሱስ ክርስቶስ የተከተሉትን ሰዎች ማን ነው የልብሴን ዘርፍ የዳሰሰ ሲል ጠየቃቸው። በዚህም ጊዜ ስምዖን ጴጥሮስ ጌታ ሆይ፣ ክቡር የሆነ የአንተን ቃል ለመስማት ከአንተ ጋር የሚጋፉትን ሰዎች አታይምን? አንተ ደግሞ ማን ነው የዳሰሰኝ ትላለህን? አለው። ሴትየዋም የጌታ ኢየሱስ ክርስቶስን ነገር በሰማች ጊዜ ወደ እርሱ ቀረብ ብላ ሰገደችና የእስራኤል አምላክ ሆይ ይቅር በለኝ፣ ወደ አንተ ቀርቤ የቀሚስህን ዘርፍ የዳሰስኩ እኔ ነኝ። በዳሰስኩም ጊዜ ከ12 ዓመት ጀምሮ በሽታዬ ዳንኩኝ ብላ ተናገረች። ጌታ ኢየሱስ ክርስቶስም ከእስራኤል ወገን እንደዚህች ሴት ሃይማኖት ያለው አላገኘሁም። አሁንም ከበሽታሽ መፈወስሽ በተጨማሪ ኃጢአትሽን ሁሉ ይቅር ብዬልሻለሁ አላት። አይሁድም እርስ በራሳቸው ማን ነው እርሱ ከእስራኤል አምላክ በቀር ኃጢአትን ይቅር የሚል? ይህ የማርያም ልጅ አባቱስ አናጺው ዮሴፍ ሲሆን ወንድሞቹ የወንድሞቻችን ጓደኞች አይደሉምን እንዴ? በማለት አጉረመረሙ። ጌታ ኢየሱስ ክርስቶስም ስለ አነጋገራቸው ቆም አለና እናንተ የአይሁድ ማህበር ሆይ፣ እርግጥ እኔ የማርያም ልጅ ነኝ፣ ወንድሞቼም ወንድሞቻችሁ ናቸው። ነገር ግን ዮሴፍ ታማኝ ወዳጄ እንጂ አባቴ አይደለም አላቸው። ከዚህም በኋላ ጌታ መለስ ብሎ በኮረብታ ላይ ዋልያ ተሰማርቶ አየና አንተ ዋልያ ወደዚህ መጥተህ ለዚህ ሕዝብ ወደዚህ ዓለም ከወዴት እንደመጣሁና ወዴትስ ተመልሼ እንደሚሄድ አስረዳቸው አለው። ያም ዋልያ ፈጥኖ መጣና ከጌታ ኢየሱስ ክርስቶስ እግር ስር ሰገደ። ከዚያም አፉን ከፍቶ በሰው አንደበት የእስራኤል አምላክ አንተ ነህ፣ ሰማይና ምድርን የፈጠርክ አንተ ነህ፣ በነቢያት አድረህ ነቢያትን ትንቢት ያናገርክ አንተ ነህ ብሎ በመናገር መሰከረ። በዚህም ጊዜ ሕዝቡ ስለሰሙት ነገር ሁሉ ፈጽመው ተደነቁ። የሰዎቹም ቁጥር ከሴትና ከልጆች በስተቀር 70,400 ያህል ነበረ። በዚያ የሚገኙ ሁሉም በጌታ በኢየሱስ ክርስቶስ አመኑ። ቃላቸውንም በአንድነት አንስተው በእውነት ይህ የእግዚአብሔር ልጅ ነው፣ ለአሕዛብ መድኃኒት እንዲሆን ከአብ ዘንድ የተላከ ይህ ክርስቶስ ነው። ወገኖቻችሁን የሚሰበስብ ከእናንተ መካከል እግዚአብሔር ታላቅ ነቢይ ያስነሳላችኋል ሲል ሙሴ ስለ እሱ ትንቢት የተናገረለት ይህ በእውነት ክርስቶስ ነው ብለው መሰከሩ። ከዚህም በኋላ ጌታ ኢየሱስ ክርስቶስ ያንን ዋልያ ወደ ቦታ ሄደህ ተሰማራ፣ ከዛሬ ጀምሮ ማንም የሚያሳድድህ አይኖር ብሎ አሰናበተው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ግንቦት 14 ቀን በዚህች ዕለት ከመንፈሳውያን ሐዋርያት ጋር አንድነት ያለው የከበረ አባ ጳኩሚስ አረፈ። ይህም ቅዱስ ከአባ ጳላሞን ዘንድ መንኩሶ ሲያገለግለው የምንኩስናን በጎ ስራ እየሰራ ብዙ ዘመናት ኖረ። ከዚህም በኋላ ከእግዚአብሔር የታዘዘ መልአክ ተገለጸለት። እንደ አባቶቻችን ሐዋርያት የአንድነት ማህበር ለመስራት መነኮሳትን እንዲሰበስብ አዘዘው። ከዚህም በኋላ ብዙ ሰዎችን ሰብስቦ በየቦታው ብዙ ገዳማትን ሰራላቸው። ለሁሉም በእጃቸው ሰርተው በሚያገኙትና በምግባቸው አንድነት እንዲሆኑ በጸሎት ጊዜም በመብልም የሚሰሩትን ስርዓት ሰራላቸው። እርሱ ከሁሉም በላይ አበምኔት ሆኖ ከበታቹ ገዳማት ለእያንዳንዱ አበምኔት ሾመላቸው። ከሀገር አስዋን ወሰን አትለፉ፣ ከአክሚም ከተናዱስ እስከ ላዕላይ ግብፅም መጨረሻ ከደቡብም ከባህራውያንም የተቀላቀለ መንገድ ድረስ ሁሉንም ገዳማት በመዞር ይጎበኛቸዋል። ይህም አባት ስለዚህ ዓለም ከንቱ ውዳሴና በመካከላቸው ጥል እንዳይኖር ከልጆቹ ክህነትን እንዲሾሙ አያሰናብትም። ግን ለእያንዳንዱ ገዳም የሚቀድሱላቸውን ቀሳውስት ከዓለም አደረገ። ሊቀ ጳጳሳት ሐዋርያው አትናቴዎስም ወደ ላዕላይ ግብጽ በወጣ ጊዜ ይህንን አባት ጳኩሚስን ቅስና ሊያሾመው ወደደ። ከእርሱም ሸሸ። የከበረ አትናቴዎስም ልጆቹን የማይናወጽ ቤትን የሰራ ሆይ፣ ከከንቱ ውዳሴ የራቅህ አንተ ብፁዕ ነህ፣ ልጆችህም ብፁዓን ናቸው አለው። አንድ ጊዜም ሲኦልን ያይ ዘንድ ወደደ። እነሆ የእግዚአብሔር መልአክም ነጥቆ አውጥቶ በገነት የጻድቃንን ማደሪያ እንደዚሁም በሲኦል የስቃይን ቦታ አሳየው። ይህም አባት በአንድነት ማህበር ላይ እያጽናናቸው ስርዓትንም እየሰራላቸው አበምኔት ሆኖ 40 ዓመት ኖረ። ከዚህም በኋላ በእርሱ ፈንታ ደቀ መዝሙሩን ቴዎድሮስን ሾሞላቸው በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘላለሙ አሚን። በዚህችም ቀን ደግሞ የምስር ገዢ በሆነ በቡላሚስ ዘመን ከሀገረ ፈርማ ሰማዕት የሆነ አባ ሲማኮስ አረፈ። ይህም ቅዱስ ቀጭን ልብሶችንና የከበሩ የሐር ልብሶችን የሚሰራ ነው። ልጆቹም አሉት፣ ይቅርታ፣ ወዳጆችም አሉት። እርሱም ቴዎድሮስና ሲሲኮስ ናቸው። ክርስቲያኖችን ሲያሰቃይ መኮንን ቡላሚስ እንደመጣ በሰማ ጊዜ ይህ ቅዱስ የዚህን ዓለም ክብር ንቀው እስከተው ድረስ ባልንጀሮቹን ይመክርና ያስተምራቸው ጀመር። ከዚህም በኋላ ወዳጆቹን ተሰናብቷቸው ለሀገረ ዲሜራ ቅርብ ወደሆነ ወደ ሀገረ በክሩዝ ወጣ። መኮንኑንም አንዲቷን ሴት ሲያሰቃዩት አገኘው። ወደ እሳት ምድጃም ጨመሯት፣ በሰማዕትነትም አረፈች። በኋላ ግን እሳቱ ቀዝቃዛ ሆነ። ይህም ቅዱስ ይህንን ተአምር ይመለከት ነበረ። ከዚህም በኋላ ወደ መኮንኑ ፊት ቀርቦ በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ታመነ። መኮንኑም ቅዱስ ሲማኮስን ታላቅ ስቃይን አሰቃየው። በዚህም ጊዜ ዕድሜው 20 ዓመት ነበረ። ሰቀሉትም፣ ከመንኮራኩር ውስጥም ጨመሩት፣ አበራዩትም። ከእርሱም ብዙ ደም ፈሰሰ። ወደ አንዲት ዓይነ ስውር ሴትም ደሙ ደርሶ ነካት። ያን ጊዜም ፈጥና ዳነች። ከዚያም ደግመው በእንጨት ላይ ሰቀሉት። እርሱም ይረዳው ዘንድ ወደ ክብር ባለቤት ጌታችን ፈጽሞ ይማልድ ነበር። መኮንኑም የቅዱስ ሲማኮስን ራስ በሰይፍ እንዲቆርጡ አዘዘ። ሰያፊውም ይቆርጠው ዘንድ ሰይፉን መዞ በኃይል ተነሳስቶ ማንቀሳቀስ አልተቻለውም። እንደዚሁም ሁለተኛውም ሶስተኛው እስከ 14 ሰይፎች ኃይላቸው ደክሞ በምድር ላይ ወደቁ። ከዚህም በኋላ በአንገቱ ገመድ አስገብተው እስከ ረዥም ተራራ አናት ድረስ ጎተቱት። ነፍሱንም በክብር ባለቤት ጌታችን እጅ ሰጥቶ ቅዱስ ሲማኮስ በሰማዕትነት አረፈ። የምስክርነት አክሊልንም ተቀበለ። ከወታደሮቹም ውስጥ ዲዳና ደንቆሮ የነበረ አንደኛው ጭፍራ የቅዱስ ሲማኮስን ስጋ ባየ ጊዜ ጆሮዎቹ ሰሙ፣ አንደበቱም ተናገረ። እድኩ ከተባለ ሀገርም ምእመናን መጥተው የቅዱስ ሲማኮስን ስጋ ወሰዱ። የዲሜራና የታይን የሁለቱ ሀገሮች ሰዎችም ተሰበሰቡ። መኮንኑ ቢላሞስንም ፈርቶ ሸሸ። ከስጋውም ድንቆች ታላላቅ ተአምራት ለሕሙማን ፈውስ ሆነ። አረማውያንም አይተው በጌታችን በኢየሱስ ክርስቶስ ስም አመኑ፣ ተጠመቁ። በሰማዕትነትም ያረፉ አሉ። ቁጥራቸውም 1750 ሆነ። ወንዶችና ሴቶችም ወጣቶችም ነበሩ። ከዚህም በኋላ የቅዱስ ሲማኮስን ስጋ ተሸክመው በርሙን ወደሚባል ሀገር በታላቅ ክብር ወሰዱት። የሀገሩ መኮንንም ከራሱ መልካም ልብሶችን አምጥቶ ገንዘው ውብ በሆነች ቤተ ክርስቲያን ሰርተው ስጋውን በውስጧ አኖሩ። ከዚህም ድንቅ ብዙ የሆኑ ተአምራት ተደረጉ፣ ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ቅዱስ በቅዱስ ሲማኮስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።